የግል ስሜቴና ብሔራዊ ምልክት። በሀገራችን ሕዝብ ከገዢ ጋር ተማክሮ የመረጠው ብሔራዊ ምልክት ኖሮ አያውቅም። የአገር ገዢዎች የሆነ የስልጣን ምልክት ይመርጣሉ። ያ ምልክት በውድም ሆነ በግድ ብሔራዊ ምልክት ሆኖ ይቀራል። ገዢው አምራቹን ሕዝብ ወይም ገበሬውን፣ አንጣሪውንና ነጋዴውን አማክሮ የመረጠው ምልክት መኖሩን የሚያስረዳ ታሪክ ካለ አቅርብልኝ። የዕድሜ ልክ ተማሪ ነኝና ሐሳቤን ለመቀየር አላቅማማም። አንበሳ የአራዊት ንጉሥ ነው ተብሎ ይታሰብበት በነበረበት ዘመን ነገሥታት አምሳላቸው አድርገው መርጠውታል። አንድም የክርስቶስ ምልክት ስለሆነ የክርስቲያን ነገሥታት ምልክት ሆኖ ቆይቷል። ይሁን እንጂ ሁሉም ነገሥታት ተመሳሳይ ልማድ አይከተሉም ነበር። ለምሳሌ ዳግማዊ ቴዎድሮስ የአንበሳ ማኅተም የነበረው ሲሆን ተተኪው አጤ ተክለ ጊዮርጊስ ነብርን በምልክትነት መርጧል። ንግሥተ ነገሥታት ዘውዲቱ እርግብን ወይም የኖህ እርግብ በማኅተሟ ምልክት አድርጋለች። ታሪክን ትንሽ ብንበረብር በቀጥታም ሆነ በእጅ አዙር ከአዕዋፋት ጋር የተቆራኙ ጌቶች ማግኘታችን አይቀርም። የካፋ ነገሥታት እንደ ጥንታዊ ግብፃውያን በላባ ያጌጠ ዘውድ ነበራቸው። ላባው ከየትኛዋ የወፍ አይነት እንደተነቀለ አላወቅሁም። ንጉሥ ምኒልክ የሐረሩን ኢሚር አብዱላሂን በጦርነት አሸንፎ ከያዛቸው ምርኮዎች መካከል ለማዳ ውሻና ለማዳ ወፍ ይገኙበታል። የምኒልክ ነገር ይመስለኛል ተረት፣ አሞራው በቀፎ ውሻው በሰንሰለት ብላ የዘፈነችው ገንቦኛ የወፉን አይነት ለይታ አልነገረችንም። ግን የተሸናፊውን ያክል አሸናፊው የማረከው ብርቅ ወፍ ቢሆን ነው። የጠቅላይ ሚኒስትር አብይ አህመድ ጣዖስ የዘመኑን መንፈስ የሚያስረሳ ክርክር ቀስቅሳለች። አንዳንዱ በሚያነሳው ክርክር ላይ አንዳች ፍሬ አይጠፋውም። ስራ ከምፈታ ልጄን ላፋታ ብሎ የተሰማራም ሞልቷል። ስለ ጣዖስም ሆነ ስለ አንበሳ ትርጓሜ በሰፊው እመለስበታለሁ። አይበልብኝና ስልጣን ላይ ብወጣ የአንበሳንም ሆነ የጣዖስን ሐውልት አላፈርስም። በነበረው ላይ የራሴን ብሔራዊ ምልክት መርጣለሁ። ከበሬ ሌላ ማንን ልመርጥ እችላለሁ? የሚወዱኝ ለምልክቱ ጥሩ ጥሩ ትርጉም እየሰጡ ይደግፉኛል። በውቄ ለመጀመሪያ ጊዜ አርሶ አደሩን የሚያከብር ብሔራዊ ምልክት አስተዋወቀ እያሉ ያወድሱኛል። የሚጠሉኝስ በሬ የሚለውን ቃል በአንድ አዳር ስድብ አድርገውት ያድራሉ። ችግሩ ከምልክቱ አይደለም፣ ለምልክቱ ባለቤት ካለን አስተያየት ነው። ስሜት ከአእምሮ በላይ እንደሚበረታ ለማስረዳት ሾፐንሃወርንና ቢጤዎችን መተንተን አይጠበቅብኝም። እነዚህን የአገራችን ተረቶች ብቻ ማየት ይበቃል። ሰውን ሲወዱ ከነንፍጡ፣ ጠላት ይቀባል ጥላት። በቀደም ዕለት ቴክሳስ ከተማ የበረዶ ሽንፍር ጥሎ የከተማው መብራት ተቋረጠ። በማግስቱ የከተማው አስተዳዳሪ ደውሎልኝ ለከተማው ሕዝብ ልምድ እንዳካፍል ጋበዘኝ። ያለ መብራት የመኖር ጥበብ የሚል ጥናታዊ ጽሑፍ አዘጋጀሁና ናሙናውን ላኩለት። በጣም ተደስቶ መጠኑን እዚህ ገጽ ላይ የማልገልጸውን ቀብድ ላከልኝ። በሕይወቴ ለመጀመሪያ ጊዜ የኢትዮጵያ መብራት ኃይል ውለታ እንደሰራልኝ ገባኝ። ጭራሽ ቴክሶች ጽሑፍን ከማቅረብ በፊት ቢልቦርድ ላይ ልናወጣ እንፈልጋለንና ፎቶ ላክ አሉኝ። Passport size ላኩላቸው። ጊዜው ደርሶ ነድቼ ሄድኩ። ከተማው በር ላይ የኮቪድ መርማሪ ግብረ ኃይል ተቀበለኝ። ከየት ነህ አለኝ ዶክተሩ። ከኢትዮጵያ አልሁት። የጠራኸው አገር ከደቡብ አፍሪካ ምን ያህል ይርቃል? ኧረ ጎረቤት ነን፣ እሳት እንጫጫራለን።
እዚህ ስራ ምንድን ነው?
አለችኝ ነርሲቱ። ቻተም የተባለ ዩኒቨርሲቲ ውስጥ እሰራለሁ በማለት በደፈናው ላልፍ ስል
የሥራ መደብህ?
ብላ አፋጠጠችኝ። የዩኒቨርሲቲውን ማህበረሰብ በየአቅጣጫው አሰማራለሁ።
ኦ፣ የዩኒቨርሲቲው አስተዳዳሪ ነህ?
በምን ዕድሌ የካምፓሱ አውቶቡስ ሾፌር ነኝ። ወዲያው ዶክተሩ የትኩሳት መለኪያ አነጣጠረብኝ። በዚህ አላበቃም። የሆነ ትልቅ ግራምጣ ነገር አፍንጫዬ ቀዳዳ ውስጥ ሰምድዶ ሊያማስል ሲቃጣ፣ ተው ነስር አለብኝ፣ ምንም ቢሆን ለሰው አገር ደሜን አላፈስም ብዬ ተቃወምኩ።
ምን ይሻላል?
ለምን በሌላ መንገድ አትመረምሩኝም?
በምን መንገድ?
የሆነ ምግብ ስጡኝና የምግቡ ጣዕም ከጠፋብኝ ተይዣለሁ ማለት ነው።
እሺ ምን ይምጣልህ?
እኔ ነኝ ያለ የጣሊያን ቲማቲም ስልስ ይምጣልኝ። በላዩ ላይ የህንድ ቂጣ ጣል አድርጉበት። የተጠበሰ የቤተና ማሳ ከተገኘ እሰየው ነው። ካልተገኘ ሰለሞን ማለቴ ሳልመን ጥበሱልኝ። ደረቅ ይበል ታዲያ። በቀኝ ጎኑ አቮካዶ ሳንዱች፣ በግራ ጎኑ የበቆሎ እሸት ቅቅል ሻጥ አድርጉበት። ድንች ዝልዝሎ አያስቸኩልም። ከላዛኛው ቀጥሎ ሊመጣ ይችላል። ነርሲቱ አድምጣኝ ስታበቃ ትንሽ ተካክዛ እንዲህ አለች።
አሁን ከተናገርከው ተነስተን hyperphagia የሚባል በሽታ እንዳለብህ መገመት ችለናል። የዚህ በሽታ ዋና ምልክት ጅብ የሚያስንቅ የምግብ ፍላጎት ነው። ለማንኛውም ለጊዜው ጣዕም መለየት አለመለየትን check ለማድረግ በጀታችን የሚፈቅደው ይሄንን ነው
አለችና አንድ ዘለላ ጦር ማስቲካ አውጥታ ሰጠችኝ። ከዚያ ምን አጋጠመኝ? የፊጥኝ ይዘው መረመሩኝ ወይስ እንዴት ሆንኩ? ተከታዩን በሚቀጥለው ጽሑፍ ይጠብቁ ይሆናል እኮ። መቼም እርም የለዎትም። እንጫወት እንጂ የምን ማፈር ማፈር፣ ያቡዳ ሳይመጣ ሳይጫነን አፈር። የማንኩሳ ዘፈን። ስለ ሞት ሁለት አይነት አመለካከት አውቃለሁ። የመጀመሪያው ከሃይማኖታዊ መገለጥ የመነጨና ብዙ ሕዝብ የሚያምንበት ነው። ሰው የእግዚአብሔር አምሳያ ፍጡር ነው። ሲሞት ነፍሱ ወደ ሰማይ ትሄዳለች። ምግባረ ሰናዮች የዘላለም ደስታ ይቀበላቸዋል። ኃጥአን ደግሞ እሳቱ የማይጠፋበት ትሉ የማያንቀላፋበት የስቃይ ቦታ ይጠብቃቸዋል። ዓለማውያን ከዚህ የተለየ ሐሳብ አላቸው። ይህ ሕይወት ብቸኛው ሕይወት ነው። ደስታህንም ፍዳህንም እዚችው ትቀበላለህ። እፍርታምና መድሎ የበዛበት ዓለም ውስጥ እንደምንኖር ባይካድም መልካም መልካም ሰዎች ጥሩ ጥሩ ጸጋዎችም ይገጥሙናል። ከትልቁ ህዋው ዕድሜ አንጻር ሲመዛዘን የሰው ሕይወት ሚጢጢ ብልጭታ ናት። Campfire ሲነድ ወደ ጨለማ የሚተኑ ደቃቅ የእሳት ብናኞችን አይተሻል? እንደዚያ ነን። ወይም ዘፋኙ እንዳለው "Dust in the wind, all we are dust in the wind። ስለ ትንሣኤ ያለኝ አመለካከት እንደ ሰዱቃውያን ነው። ከሞት በኋላ እንደ መኪና ጎማ የሚቀየር ሕይወት ያለ አይመስለኝም። ግን ደግሞ ሙሉ በሙሉ እርግጠኛ አይደለሁም። ልቤ መጠማቱን አላቆመም። ከዚህ ዓለም በብዙ እጥፍ የተሻሻለ ዓለም ውስጥ የመኖር ዕድል ቢሰጠኝ ዓይኔን አላሽም። አይመረመሪዋ ተፈጥሮ ቦታ አይፈጅም ብዬ ብታገስህ ሁለተኛ ዙርም ለመኖር ያምርሃል ብላ ከገገመችብኝ ደግሞ ምን አደርጋለሁ? ሁኔታውን በጸጋ እቀበላለሁ። በሕይወት መኖርን የመሰለ ብርቅ ነገር በነፃ የሚገኝ አይደለም እና የመኖር ክፍያ ሞት ነው ይላል ስሙን የረሳሁት ሊቅ። ግጥም አድርጌ እስማማለሁ። ይህንን የውሰት ጥቅስ በውሰት ግድግዳ ላይ ለጥፌዋለሁ። ካልዋሸን በቀር ሁላችንም ሞትን በየጣቢያው እየሸወድን በዚህ ምድር ዘለግ ያለ ዕድሜ መቆየት እንፈልጋለን። አገሬ በሰማይ ነው የሚለው ሰባኪ ከእኔ ያነሰ የመኖር ጉጉት አለው ብዬ አላስብም። ለዚያ ነው እንኳን ቫይረስ እሾህ የማይዘልቀው ጓንት አጥልቆ የማየው። ለዚያ ነው ከአፍንጫው ተርፎ አፍንጮ በርን መሸፈን የሚችል ማስክ አድርጎ የሚውለው። እኔም እነሆ ሞትን መቀበል የምችልበትን ስልጠና ለመቅሰም መጻሕፍትን መረመርኩ፣ አእምሮዬንም በዘበዝኩ፣ ጆሮዬንም በአረጋውያን ዲስኩር አስጠለዝኩ። ከሚከተለው የአገሬ ገበሬ ግጥም በስተቀር የመሰጠኝ የለም። ጎሽ አይጠመድም፣ ሞት አይለመድም።
የእሁድ አየር ጸባይ ለእኔ ሁሌም ንጭንጭ የቀላቀለ ነው። እሁድ እሁድ ከፌስቡክ የመሰናበት ሐሳብ ይመጣልኛል። እሁድ ተሰናብቼ ሰኞ ጥያችሁ ጠፋሁ አይደል ብዬ ተመልሼ አውቃለሁ። እንዲያውም አንዳንዴ ሳስበው የእኔ የፌስቡክ ስንብት ከሌንጮ ለታ የቃለ መጠይቅ ሽሽት ጋር ይመሳሰላል። የሆነ ጊዜ ላይ ሌንጮ ቤቲ ሾው ላይ ቀርበው ቃለ መጠይቅ ሰጥተው እንደጨረሱ ከዚህ በኋላ እንዳትደውይልኝ ብለው አስጠንቅቀዋት ነበር። ከጥቂት ጊዜ በኋላ ግን ራሳቸው እየደወሉላት 3 ጊዜ ቃለ መጠይቅ ሰጥተዋታል። ራሳቸው እየደወሉላት የሚለው እንኳ የኔ ቅጥፈት ነው። ዛሬ ጠዋት ነቅቼ ፌስቡኬን ከፈትኩ። ፌስቡክ "What is in your mind" እያለ ያጣድፈኝ ጀመር። እንደሚታወቀው ፌስቡክና ሰካራም ሰው ዝም ሲል አይወዱም። አእምሮዬ ውስጥ ከ hangover በቀር ምንም የለም ጀለስ ስለው እሱንም ቢሆን ጻፈው እያለ ይጎተጉተኛል። እምቢ ስለው አጀንዳ ወይም መጃጃያ ያቀርብልኛል። እና ጠዋት ምን ያህል ሰነፍ እንደሆኑ ለማወቅ የእግር ምልክቱ ይንኩት የሚል ሰንጠረዥ ጋር ተፋጠጥኩ። በጣም ሰነፍ ከመሆን የተነሳ የእግር ምልክቱ ላይ click የማድረግ ፍላጎት አጣሁ። ብዙ ሳልቆይ የሜሴንጀር ሳጥኔን በረገድኩት። አንዲት የምታምር ሴት የሚል መልእክት ላከችልኝ።
ባሌ
ጎባ ብዬ መለስኩ። አሁን ይሄ ለግሳጼ እንጂ ለ block ሊዳርገኝ ይገባ ነበር። ፌስቡክን ገርበብ አድርጌ ወጣሁና ቱታዬን ለብሼ ወደ ቀበና መራመድ ጀመርኩ። መንገድ ላይ የታዋቂ ሰዎችን ስዕልና ያልታወቁ ሰዎችን ጥቅስ ከሚሸጥ ጎረምሳ ጋር ተገናኘሁ።
በውቄ አንተንም ስዬሃለሁ
ሲለኝ ማመን ተሳነኝ። የትወናው ንጉሥ የዓለማየሁ ታደሰ፣ የንዋይ ደበበ፣ የኩኩ ሰብስቤ፣ የኃይሌ ገብረ ሥላሴ፣ የቀዳማዊ ኃይለ ሥላሴ ምስሎች ከተደረደሩበት አጠገብ የኔ ምስልም መደርደሩ ልቤን ነካው። I'm humble ይላል ፈረንጅ እንዲህ አይነት ነገር ሲገጥመው። በአንድ ጊዜ ደባሪው እሁድ 9 ቅዳሜ ሆነልኝ። ከዛ ምስሉን አንስቼ አየሁት። ከጾታው በቀር ምኑም እኔን አይመስልም።
የንዋይን ምስል በንዋይ ፎቶ ላይ ተመስርቼ ሳልኩት ነው
አለኝ። የእኔን ምስልስ በፋንቱ ማንዶዬ ፊት ላይ ተመስርተህ ነው የሳልከው ልለው አስቤ ተውኩት።
ያንተን ምስል በእርሳስ የሞከርኩት ነው
ሲለኝ አልቻልኩም። እስቲ በላጲስ ሞክረው። ስለ ጠለፋ በተነሳ ቁጥር ብልጭ የምትልብኝ ታሪክ አለች። የባለ ቅኔ መንግስቱ ለማ አባት አለቃ ለማ ተርከውታል። ጊዜው በዘመነ መሳፍንት ሳይሆን አይቀርም። ከመንግስት የታዘዘ ጦር ከበጌ ምድር ወደ የጁ እየተመመ ነው። ሰራዊቱ ዋድላ ላይ ሲደርስ የሰራዊቱ መሪ አይናቸው አንድ ነገር ላይ አረፈ። አንዲት ትንሽ ልጅ ከጓደኞቿ ጋር ከገበያ ትመለሳለች። የጦሩ መሪ ሲያዩዋት አለቅጥ ጎመዡ። አሽከራቸውን ያዝና ጫንልኝ ብለው አዘዙት። አሽከርየው እየጋለበ ደረሰባትና ብድግ አድርጎ ፈረሱ ላይ አፈናጠጣት። ጓደኞቿ አካባቢውን በጩኸታቸው አቀለጡት። እድለቢሷ ብላቴና ከደብረ ታቦር በታች ወደሚገኝ አገር ተወሰደች። የበጌ ምድሩ መኮንን ልጆችን አስወለዳት። በጥንቱ ልማድ ተጠላፊዋ ኃይለኛ ዘመድ ካላት በጠላፊ ላይ ይዘምታል። በዚህ ምክንያት ድብን ያለ ጦርነት ሊቀሰቀስ ይችላል። የዚህ ልጅ አባት ግን ለውጤ ኃይሉ የተባለ አንድ የዋድላ ደብተራ ነበሩ። አቅማቸውን ገምተው ዝም ያሉ ይመስላል። ተጠላፊዋ ባለችበት ሆና አገሯን፣ ልጅነቷንና ቤተሰቧን ስትናፍቅ ኖረች። አንዳንድ ጊዜ የሆነ የቆሎ ተማሪ ደጇ ላይ ቆሞ
በእንተ ማርያም
ብሎ ሲለምን ትሰማለች። እንጀራ ይዛ ትወጣና
ከየት አገር ነው የመጣህ?
ከመቄት።
ለውጤ ኃይሉ የሚባል ሰው ታውቃለህ?
እሳቸውን ማንም ያውቃል፣ እንደ ወንድማችን ናቸው።
አባቴ ነው። ስታገኘው መጥተህ አትወስደኝም ወይ ይበልልኝ።
አባትየው ግን ገስግሰው መጥተው አልወሰዷትም።
ተራኪው ከላይ በራሴ አማርኛ ያቀረብኩትን ታሪክ ሲደመድሙ እንዲህ በሚል ልብ ሰባሪ ቃል ነው። እንዲህ እንደለፈለፈች ሞተች። ታሪካችን በአያሌው የጦርነት ነው። በጦርነት ያሸነፈው የተሸናፊውን ንብረትና ሚስት ይማርካል። ዳግማዊ ቴዎድሮስ በኃያልነታቸው አነጋግ ላይ የሸዋን ግዛት በጦር አስገበሩ። የአጤ ምኒልክን አባት የሸዋው ንጉሥ ኃይለ መለኮት የድል አድራጊውን ፊት ከማየታቸው በፊት ታመው አረፉ። ቴዎድሮስ በተሸናፊው ቤት ሰተት ብለው ገቡ። ኃይለ መለኮት ሁለት ሚስቶች ጥለው ሄደዋል። የመጀመሪያዋ የምኒልክ እናት ወይዘሮ እጅጋየሁ ሲሆኑ ሁለተኛይቱ ወይዘሮ ትደነቂያለሽ የተባሉት ወይዘሮ ናቸው። ትደነቂያለሽ እጅግ ውብ ነበሩ ይባላል። ቴዎድሮስ ባልየውን ሊማርኩ መጥተው በሚስቲቱ ተማረኩ። ግን ፍቅር አለዝቧቸው አሽከራቸውን ያዝና ጫናት ለማለት ሳይደፍሩ ቀሩ። እቴጌ በጌ ምድር አብረን እንሂድ ብለው ጋበዟቸው። ሴት ያልፈለገችውን ኃይለኛ ወንድ የምታመልጥበት መሳሪያ አላት። ያ መሳሪያ መላ ወይም በሾፐንሃወር አገላለጽ ማታለል ሊሆን ይችላል። ወይዘሮ ትደነቂያለሽ የአሸናፊውን ንጉሥ ልብ በሚያቀልጥ ፈገግታ የታጀበ መልስ ሰጡ።
ደስ ይለኛል፣ ግን ከዛ በፊት ኢየሩሳሌምን ተሳልሜ ለመመለስ አስቤያለሁ። ይፍቀዱልኝ።
ንጉሡ ስንቅ ሰጥተው አጃቢ ጨምረው ወደ ኢየሩሳሌም ሸኟቸው። ውቢትን ሸኝተው ወደ ቤታቸው ሲመለሱ የኃይለ መለኮት እናት ወይዘሮ በዛብሽ ሸዋ እንዲገብር እርዳታ አድርጌያለሁና ሹመት ይስጡኝ ብለው ጠየቁ። በዚህ ጊዜ ነበር አሸናፊው ንጉሥ ከወደ ኢየሩሳሌም መርዶ የሚያክል ዜና የመጣላቸው። ወይዘሮ ትደነቂያለሽ ከኃይለ መለኮት ወዲያ ዓለም አልሻም ብለው መንነዋል። ይህንን ሲሰሙ ቴዎድሮስ ይህችን ግጥም ወደ ታሪክ ወረወሩ። አወይ ጉድ! ሚስቱ መናኝ፣ እናቱ ሹመት ለማኝ። ታሪክ መዝጋቢው ዘንግቶት ይሆናል እንጂ ግጥሙ እኔም ብሎ ሰው አማኝ ብሎ የሚደመድም ይመስለኛል። በነገራችን ላይ ዩቲዩብ ውስጥ ለተከታታይ ለ2 ሰዓት ያክል ከተርመሰመስኩ ዩቲዩብ ራሱ የኔ ነገር ያሳስበዋል። ዛሬ በውቄን ደብሮታል ወይም ቦዘኔ ነው ብሎ ስለሚያስብ ይችን ነገር ብታያት እያለ ይለቅብኛል። በቀደም አልጋዬ ላይ ለ4 ሰዓት መገላበጤን ሰልሎ ሲያበቃ የሆነ የአማርኛ motivation ንግግር recommend አደረገኝ። Click አደረኩ። አንዱ ሱፉን ግጥም አድርጎ ተከርክሞ ጸጉሩን የሚከተሉትን 26 ነገሮች ቢያደርጉ ሕይወቶ ይለወጣል ብሎ ጀመረ። እኔ 26 አልበዛም ጋሼ፣ ትንሽ ቀንስልኝ፣ ደንበኛ እንሆናለን እያልሁ መገላበጤን ቀጠልኩ። ዝግጅቱ ሲጠናቀቅ ከሰውየው ንግግር አእምሮዬ ላይ የቀረው like፣ share፣ subscribe አድርጉ የሚለው ተማጽኖ ብቻ ነበር። በነገራችን ላይ ሰባኪዎችና አነቃቂ ንግግር አቅራቢዎች ድምፃቸውን በወርድ በቁመት ለጥጠው የሚናገሩበት ምክንያት አይገባኝም። አንዳንዴማ ማይኩ ራሱ አቦ አትጩሁብኛ ብሎ ጆሮውን ይይዛል። ጥበቡ ይገለጥልህ እንጂ በሹክሹክታም መምከር ይቻላል እኮ ጀለስ። አንድ ባልንጀራ አለኝ። በሙያው electrician ነበር። ከፈረንጅ መካሪዎች የተውጣጣ ምክር ተርጉሞ ስኬት የሚል መጽሐፍ ጽፎ ይሸቅላል። ከሶኬት ወደ ስኬት የተሸጋገረበት ጥበብ ሲገርመኝ ይኖራል እና እንደ ቡና ሱስ ሆኖበታል። አንድ ቀን በእግረኛ መንገድ ስወዘወዝ ከሚፈጥን አውቶቡስ ወርዶ አባሮ ደረሰብኝ። የደበረ ትመስላለህ አለኝ። የደበረኝ እንደውም ልታደርግ ነው አልኩት። አንድ ሁለት አነቃቂ ጥቅስ ልልቀቅብህ አለኝ። የንቃት ችግር የለብኝም፣ የሚያስተኛ ጥቅስ ካለ ወዲህ በል። ገና ባፍላነቴ የ self help መጽሐፍ ጨመጭም ነበር። ኬኔዲ library ገብቼ አንድ ምዕራፍ እንደጨረስኩ በቃ የሕይወትን ምስጢር መፍቻ ቁልፍ የጨበጥኩ ይመስለኛል። እንዲያውም ቁልፉን አስቀርቼ ለወዳጆቼ ለመበተን ሁሉ ያምረኛል። ግን ምን ዋጋ አለው?
ከቤተ መጻሕፍት ወጥቼ ገና ከግቢው በር ላይ አንድ ወያላ በኮሌታዬ እየጎተተ ባልጠራሁት ሚኒባስ ውስጥ ሲዶለኝ ያ ሁሉ ያነበብሁት የፈረንጅ ምክር ፍርክስክሱ ይወጣል። እና ትዝ የሚለኝ የወንድሜ የሞሴ ገጠመኝ ነው። ወንድሜ ሞሴ ገና በጣም ብላቴና እያለ የሻረግ የምትባል የጎረቤት ልጅ ጋር ይጋጫል። የሻረግ ሞሴን ቢያንስ በ3 ዓመት ትበልጠዋለች እና አብረው ትንሽ ሲጫወቱ ይቆዩና ድንገት ተነኩሰዋለች። በዛሬ አነጋገር bully ታረገዋለች። ትዕግስቱ ሲያልቅ ግብ ግብ ይገጥማታል። የሻረግ ከቦኖ በጀሪካን ውሃ በማመላለስ የዳበረ ክንድ አላት። የሞሴ ሁለት እግር ተከክቶ ቢደለዝ የሻረግን ክንድ አያክልም። ግብ ግቡ ሲጀመር የሞሴን ማጅራት አፈፍ አድርጋ እንደ ሰጋጅ ካስጎነበሰችው በኋላ በክርን ትሰልቀዋለች። ደሞ ክንዷ ሲነሳ ለመፈክር እንጂ ለክርን አይመስልም። አንድ ቀን በታላቅ ወንድምነት መከርኩት። ከፊት ለፊት ስትመጣብህ ወደ ኋላ 4 እርምጃ ተንደርደር፣ ከዚያ እግሯን አፈፍ አድርገህ ገርስሰህ ጣላት። ከመጣል በፊት ግን በምትወድቅበት አቅጣጫ ድንጋይ አለመኖሩን አረጋግጥ። በእጅህ ብትጠፋ ዕዳው የቤተሰብ ነው። ይህን ከመከርኩት ከ2 ሰዓት በኋላ የሻረግ መጣች። መጀመሪያ ለጨዋታ ከዚያ ለጠብ ጋበዘችው። እኔም የአጥራችን በር ላይ ቆሜ ሰነፍ ቆሎ እየበላሁ ሁኔታውን መከታተል ጀመርኩ። ገና ግብ ግቡ እንደተጀመረ የሺ የሞሴን ቁንጮ ጨምድዳ ያዘችና ጭንቅላቱን እንደ ነሐስ ቃጭል ነቀነቀችው። እንኳን እሱ እኔም ተመልካቹ ዞረብኝ። በመጨረሻ ሞሴ በውጭ ነፍስና ግቢ ነፍስ መሃል ሆኖ እንዲህ ሲል ሰማሁት።
በውቄ እግሯ በየት በኩል ነው?
በሁለተኛው የዓለም ጦርነት ጀርመን ኔዘርላንድን ወረረች። ወራሪም ተወራሪም ነጭ ናቸው። የሁለቱም አገሮች ከአንድ ኩሬ የተቀዱ ቋንቋዎች ይናገራሉ። ሂትለር ግዳለሁ ኔዘርላንድን በሰማይ በምድር አጣድፎ ጨመደዳት። ለ4 ዓመታት ገደማ በቆየ የናዚ ጀርመን ጥጋብ የወለደው አገዛዝ ብዙ ሰዎች በጥይትና በረሃብ አለቁ። ከ80 ዓመታት በኋላ አውሮፓ ውስጥ ራሴን አገኘሁት። አንድ ቀን ኔዘርላንድ ውስጥ የሚኖረው ጋዜጠኛ ደረጀ ሀብተወልድ ቤቱ ምሳ ጋብዞኝ ሲያበቃ በመኪና ወደ ፍራንክፈርት ወይም ጀርመን ሸኘኝ። ኔዘርላንድ የምታልቅበት ጀርመን የምትጀምርበት ድንበር ላይ መድረሴን ሲነግረኝ የሰማሁትን ማመን አቃተኝ። የግንብ አጥር የለ፣ ጠመንጃ የወደረ ወታደር የለ፣ ፍተሻ የለ። በቃ ከሳሎን ወደ መኝታ ቤት ዘው ብሎ እንደ መግባት ነው። የሰው ልጅ በዚህ ደረጃ መሻሻል ይችላል። አንድ ታዋቂ ታሪክ ጸሐፊ የሁለተኛው ዓለም ጦርነትን ኢንፈርኖ ብሎ ይገልጸዋል። ገሃነም እንደማለት ነው። በደረጀ መኪና ውስጥ ሆኜ የማካልላት አውሮፓ ግን ምድራዊ ገነት ነበረች። ተሰውሮ ቆይቶ ነው እንጂ ለካ ከገሃነም ወደ ገነት የሚያደርስ መንገድ አለ። ደነቀኝ። አሜሪካን አገር ወዳጆቼ ሲናፍቁኝ ብቅ የምልበት ሰፈር እስክንድሪያ ቨርጂኒያ ይባላል። የዛሬ 160 ዓመት ገደማ እዚህ አካባቢ ቅልጥ ያለ እርስ በርስ ጦርነት ነበር። ዛሬ አሜሪካኖች የጦርነት አራራ ሲነሳባቸው ወይም ጉልበታቸውን ማሳየት ሲያምራቸው ድንበራቸውን እያለፉ ባህር እየተሻገሩ የግፍ ጦርነት ላይ ይሳተፋሉ። ብዙ ጊዜ ሳይቸግራቸው ጦርነት እየቀላወጡ ያልቃሉ። ጭምት ሕዝብ ያሳብዳሉ። የሰከነ አገር ያደፈርሳሉ። ያም ሆኖ እርስ በርስ ጦርነት በቤታቸው ዝር እንዳይል ማድረግ ተሳክቶላቸዋል። አባቶቻቸው የተጋደሉበትን ቦታ ዛሬ ወደ ሙዚየምነት ቀይረውታል። ይሄም ገረመኝ። በኢትዮጵያ በታሪክ ጸሐፊዎች የመሳፍንት ዘመን ተብሎ የሚጠራ ጊዜ ነበር። 1791 ገደማ ደጃዝማች ወልደ ገብርኤል የተባለ መስፍን የጎንደር ቤተ መንግሥት ለመግባት ከሚወዳደረው ራስ አሊጋዝ ከሚባለው የየጁ መስፍን ጋር ተዋጋ። 1791 እስከ 92 የጦርነቱን ውሎ የዘገበው የዘመኑ ጸሐፊ እንዲህ ይላል። በዝ ወርህ ተንሳ ራስ አሊጋዝ እምጉና ወሰፈረ በንፋስ መውጫ ወፈነዎሙ ለክፋሁ ወለወሌ ቀርጨም ምስለ ብዙሃ ሰራዊት መንገለ ገርገራ ወሰፈሩ በጋሸና ወበህየ ተጻብኡ ምስለ ደጃዝማች ወልደ ገብርኤል ወሞኦሙ ለደጃዝማች ወልደ ገብርኤል ወኢያትረፈ አሃደ ብእሲ። ትርጉሙ በዚህ ወር ራስ አሊ ከጉና ተነስቶ በነፋስ መውጫ ሰፈረ። ክፋውና ወሌ ቀርጨምን ወይም የጦር አዛዦችን ማለቱ ነው። ከብዙ ሰራዊት ጋር ወደ ገርገራ ሰደዳቸው። በጋሸናም ሰፈሩ። በዚያም ከደጃዝማች ወልደ ገብርኤል ጋር ተጋጠሙ። ደጃዝማች ወልደ ገብርኤል አሸነፋቸው። አንድ ሰው እንኳን ሳይቀር ፈጃቸው። ይህ የእርስ በርስ ጦርነት ከተካሄደ 200 ዓመታት አልፈውታል። ቱፓክ ሻኩር በአንድ ዜማው "But some things will never change" ሲል የእኛ ነገር ታይቶት ይሆን እላለሁ። የጦርነት ባህላችን አለመለወጡ ብቻ አይደለም የሚገርመው። ሁለቱ መሳፍንት ሰራዊት የተጋደሉባቸው ጉና፣ ነፋስ መውጫ፣ ገርገራ፣ ጋሸና የሚባሉ ስፍራዎች ዛሬም የጦርነት ውሎ ይዘገብባቸዋል። ምናልባት ለውጥ የሚባል ነገር ካለ የጦር መሳሪያው አይነት ሳይሆን አይቀርም። ነፍጥ በዲሽቃ፣ ፈረስ በታንክ ናዳ፣ በቦምብ ተተክቷል። የሆነ ዘመን ላይ ከሚጢጢ ሰላም በኋላ ከፍተኛ ደም አፋሳሽ ጦርነት ይከፈታል። አሸናፊው ለጥቂት ዘመናት ድሉን እያጣጣመ ይቀመጣል። ተሸናፊው ደግሞ ቁስሉን እየላሰ የሚያንሰራራበትን ምቹ ጊዜ እየጠበቀ ያደፍጣል። እንዲህ ነው የኖርነው። በቅርቡ ምናልባት የጥቂት ዓመታት ሰላም የምናገኝ ከሆነ አንድ የቤት ሥራ እንስራበት። ያለፈው ጦርነት እንዳይደገም መላ ማፈላለጊያ እናድርገው። አገራችን በየእርምጃው የምትንገዳገድበት የአስተዳደር ዘይቤ እንደገና ይመርመር። ክልሎች የተሳሰሩበት ውል በድጋሚ ይጤን። የግጭት መፍቻ እሴቶቻችን ለምን እንደከሸፉ እንጠይቅ። የሚለወጠው ይለወጥ፣ የሚታደሰው ይታደስ። አንዳንዴ የአማርኛ ዘፈን ቪዲዮ ሳይ ብዙ ነገር ይገርመኛል። የአማርኛ ሙዚቃ ቪዲዮ ከማየትሽ በፊት ጃንጥላ መያዝ ይኖርብሻል። ዝናብ የሌለው የፍቅረኞች ትዕይንት ጥቂት ነው። በገሃዱ ዓለም የሀገራችን ሰማይ የአሻሮ ብረት ምጣድ ማለት ነው። የብብታችን ላብ ከአዲስ አበባ ሰማይ የተሻለ ያካፋል። ታዲያ ዳይሬክተሮች ይህን ሁሉ ዝናብ ከየት አመጡት? ቆይቼ ሳጣራ ከካሜራ ባለሙያው ጎን ለጎን ጀሪካን አዝሎ የሚከተል የፍሳሽ ባለሙያ መኖሩን አረጋገጥኩ። ለካ በመዲናይቱ ውሃ የተወደደው የሙዚቃ ኢንዱስትሪው አላግባብ ስለሚያባክነው ነው። ከፍቅር ቀጥሎ ብዙ የተዘፈነለት ጀግንነታችን ነው። ጀግንነት ሲነሳ አድዋን ድል ማጣቀስ የማይቀር ሆኗል። በአማርኛ ሙዚቃ ቪዲዮ ውስጥ አድዋ ሲቀርብ በአጭሩ እንዲህ ነው። የጣሊያን ጦር ይወጣል፣ የወገን ጦር ያባርራል፣ ዘፋኙም ይፎክራል። ጣሊያኖች መሮጥ ሲሰለቻቸው ይወድቃሉ፣ እየተረፈረፉ ያልቃሉ። አንዱ ቪዲዮ ላይማ አንዱ አበሻ ሰበዝ የምትመስል ጦር ይዞ ጠመንጃ የያዘውን ጣሊያን በ5 እርምጃ ርቀት ሲያባርረው ታያለህ። የዱላ ቅብብል እንጂ ውጊያ አይመስልም። ከጣሊያን ወገን የሚረፈረፈውን ያክል ከወገን ጦር አንድ ሰው ሲወድቅ አለመታየቱ ያስገርማል። እነ ፊታውራሪ ገበየሁ እኮ በወረርሽኝ አይደለም የሞቱት ጀለስ። አባቶቻችን ጦርነቱን ተጋድሎ ብለው የጠሩት በከንቱ አይደለም። መግደልን ብቻ ሳይሆን መገደልን ጭምር ስለሚያካትት ነው። እስካሁን ካየሁት ሁሉ ለየት ያለው ቴክኖ ላይ የሚራቀቅ አንድ ዲያስፖራ የሰራው የአድዋ አኒሜሽን አጭር ቪዲዮ ነው። ፊልሙ ሲጀምር ጣሊያኖች ሐመር መኪና በሚመስል ዘናጭ ካሚዮን ተጭነው ወደ አድዋ ይመጣሉ። በዘመኑ ጣሊያኖች የተጠቀሙበት ግን የመስክ መጓጓዣ አህያና በቅሎ ነበር። ከዚያ ኡዚ በሚመስል ጠመንጃ አውቶማቲክ ይተኩሳሉ። በእርግጥ በዘመኑ አውቶማቲክ ፉከራ እንጂ አውቶማቲክ ተኩስ አልነበረም። ጦርነቱ ሲጀመር የኢትዮጵያ አርበኞች የወርቅ ጋሻ አንግበው በጎራዴና በገጀራ መሃል ያለ ነገር እያወዛወዙ ወደ ጣሊያን መድፈኞች ሲጋልቡ ታያለህ። ሌሎች ደግሞ ሲሮጡ ትመለከቻለሽ። የአሯሯጣቸው ፍጥነት አይነሳ። ሁሴን ቦልት እንደዚህ አይፈጥንም። ወደ መድፍ እሽቅድድም እንደዋዛ ከፊታቸው ያለው አፈሙዝ ነው ባውዛ። አንዱ አርበኛማ የመድፉ ጥይት በግንባሩ አቅጣጫ ሲመጣበት እንደ ቅዝምዝም ሽል ብሎ አሳለፈውና ወደፊት ገሰገሰ። አንደኛው አርበኛ ደግሞ ጋሻውን እንደ ዲስክ ወረወረው። ጋሻው የጣሊያኑን ደረት ሰነጠቀው። ብቻ ባለ ቴክኖ አይፈረድበትም። ከአቫተር ወደ አባተ መሸጋገር ቀላል አይደለም። የሙዚቃም ሆነ የቴክኖሎጂ ባለሙያዎች በታሪክ ዙሪያ መጠበብ ሲያምራችሁ የታሪክ ባለሙያ ብታማክሩ አትጎዱም። የምወዳቸውን ዘፈኖች ወደ ሙዚቃ ቪዲዮ መቀየራቸውን ስሰማ ለማየት ፈራ ተባላለሁ። በጣም የወደድኩትን ዘፈን በካሜራ አጉል ተርጉመው ሲያበላሹብኝ ይነደኛል። በራሴም ደርሶብኛል። ከጥቂት ዓመታት በፊት ነፍሱን ይማርና ኤልያስ መልካ አንድ ዜማ ሰደደልኝ። ዝምታዬ የሚል ግጥም አለበስኩና መልሼ ላኩለት። ግርማ ተፈራ አሳምሮ ዘፈነው። ቆይቶ የሙዚቃ ቪዲዮ ተሰርቶለት አየሁና በንዴት ጨስኩ። ወዲያው አገጫ አካባቢ መሸበት ጀመርኩ። እንዲያውም ለቪዲዮ ምላሽ የሚሆን ዝም አልልም የሚል ዘፈን ደርሼ ለአረጋይ ወራሽ ልሰጠው ዳድቶኝ ነበር። ሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ የቁንጅና ሳሎን የአንድ እናት ልጅ ያስመሰላቸውን ሞዴል ሴቶች ካልመለመላችሁ አይሆንላችሁም ወይ? ጥንቅሽ ሆድ ወይም six pack ያለው ሞዴል ወንድ የዘፈን ቪዲዮ ውስጥ ማስገባት ግድ ነው ወይ? እዚህ ግባ ብቻ ሳይሆን እዚህ ውጣ የማንባል ወንዶች እኮ እንደ አቅሚቲ ተወደን እናውቃለን። በአየር ጸባያችን ምክንያት ለዓይን ማትሞላ ሴት የሚወድ ወንድ ሞልቷል። እናንተ የእፉኝት የልጅ ልጆች ድሮ ህብረት ትርኢት ላይ ከሚቀርቡ የዘፈን ቪዲዮዎች አትማሩምን? ያኔ ዘፋኙ አንድ ቦታ ቆሞ ይዘፍናል። በቃ ሞዴል የለ ምን የለ። የምንወዳትን ሴት በፊናችን እንድናስብ እድል ይሰጠናል። እዚያ ድረስ ምን ወሰዳችሁ? ለመማር የፈለገ ስቄ እሸኝሻለሁ ከሚለው የሚካኤል በላይነህ ቪዲዮ መማር ይችላል። በሙዚቃ ቪዲዮ ላይ ወዶ መለየትን የሚገልጽ ታሪክ ስታቀርቡ ተጠንቀቁ። ትንሽ ወደ እውነታው ይቅረብ እንጂ። በሙዚቃ ቪዲዮዎች ውስጥ ሴትና ወንድ ይዋደዳሉ፣ በትራስ ይደባደባሉ። ኬክ የሚያጎርስ መስሎ ራሱ እየጎረሰ ያጫውታታል። ከተረገሙ ቀናት በአንዱ ትጣለዋለች። በሻንጣ ውስጥ ልብሶቿን ትሞላና ቻው የሚል ቃል አልጋ ላይ ትታለት ትወጣለች። እሱ ደጃፍ ላይ ቁጭ ብሎ እየተከዘ ይዘፍናል። አለቀ። በእውነታው ዓለም ሴትና ወንድ ይገናኛሉ፣ ይፋቀራሉ። የሆነ ጊዜ ላይ በቃኝ ትለዋለች። ማን ፈቅዶልሽ ነው የሚበቃሽ ይላታል። እሱ በፍቅረኝነት በነበሩ ጊዜ ሻወር ቤት ቁጭ ብላ የተነሳችውን ፎቶ ኢንተርኔት ላይ ይለቅባታል። እሷም እግዜር ይፍረድብህ የሚል text ትልክለታለች። እግዜር እስኪፈርድ ጫኝና አውራጅ የሚሰራውን ወንድሟን ትልክበታለች። እሱም ጥርሱን ያራግፍለታል። የሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ I have an idea። ተሰናባቹ ፍቅረኛ በጥርስ ክሊኒክ ውስጥ የፊት ጥርሱን ሲያስበይድ የሙዚቃ ቪዲዮውን መጀመር ይቻላል። የነዋሪ አልባ ጎጆዎች ደራሲ እንዳለው ፍቅር በባህሪው እንደ አስጨናቂ ህልም ለመግባት ነው እንጂ ለመውጣት አይቀልም። የሆነ ጊዜ ላይ አንዲት ቆንጅዬ ልጅ friend request ላከችልኝ። በእህትነት ተቀበልኳት። ትንሽ ቆይቼ እህትነቱን በአንድ እርምጃ ላሳድገው ብዬ በማሰብ በ inbox ሰፈርሽ የት ነው፣ አላማስ አለሽ ምናምን ማለት ጀመርኩ። ጥቂት እንዳወጋሁት ግን በሴት ፎቶ የተጠለለ ወንድ መሆኑን ባነንኩበት። ከዚያ በቃ ተውኩትና ተውኩት። ነገሩ በዚህ ቢያበቃ ጥሩ ነበር። ጥቂት ቆይቶ ሌላ ሰው፣ ታናሽ ወንድምየው ይመስለኛል፣ ተመሳሳይ ፎቶ ገጭ አድርጎ እርኩሰት ማለቴ request ላከልኝ። ለጊዜው ብልጭ አለብኝ።
ድርግም እስኪልብኝ ጠበቅኩና የሚከተለውን መልእክት ሰደድሁለት። ፎቶውን እንኳ ቀይሩልኝ እንጂ ቤተሰብ፣ የቁም የተነሳችው ፎቶ የላትም። ድምፃዊ ኬኔዲ መንገሻ የሆነ ጊዜ ኢቲቪ የሙዚቃ ቪዲዮ ሊቀረጽ መጥቶ ጥሩ ላስተናገደው ዘበኛ leather ኮቱን አውልቆ ሸለመው። ከሁለት ካሴት በኋላ ወደ ጣቢያው ሲመለስ ተሸላሚው ዘበኛ አሁንም በዘበኛነት እንደጸና አገኘው። ጭራሽ leather ኡን ዛሬም ገድግዶታል። ኬኔዲ ጠጋ ብሎ leather ኡን ባይኑ አጠናው። ክርኑ አካባቢ ትንሽ ከመንተው በስተቀር የድሮው ነው። ኬኔዲ ፈገግ ብሎ ዘቡሌውን እንዲህ አለው። Friend፣ ሌላም ነገር ቀላቅልበት እንጂ። እና ምን ለማለት ነው፣ የስልጡን አገር ሚዲያዎች መለያ የተለያዩ ባለሙያዎችንና ተወዳዳሪ ሐሳቦችን መጋበዝ ነው። አንድ ሚዲያ ለወቅታዊ ፖለቲካ ተንታኝነት አንድ ሊቅ ይኖረዋል። ለኢኮኖሚ ትንታኔ ሌላ ሰው አለ። መረጃ የሚያጣራ ባለሙያ ደግሞ ለየቅል ነው። በአገራችን አንዱ ሰውዬ በሁሉም ዘርፍ እንደ ድሮ ካሴት እየተገላበጠ ሲዘፍንብን ይውላል። ፖለቲካውን ይበትነዋል፣ ሃይማኖቱን ይተነትነዋል፣ ኢኮኖሚውንም አይምረው። አንዳንዴ አፈር ፈጭተው ያደጉ ሶስት አብሮ አደጎች አንዱ አወያይ፣ ሁለቱ ተወያይ ሆነው ሚዲያ ላይ ይቀርባሉ። ሙግት ያቀርቡልናል ብለህ ስታስብ ዱላ ቅብብል ይጫወቱልሃል። አሁን ፍንትው አድርገህ እንዳስቀመጥከው አሁን አንተ እንዳልከው እያሉ ይሞጋገሳሉ። ትንሽ ለየት ያለ ሐሳብ የሚኖረው አወያዩ ብቻ ነው። ምክንያቱም ይህን ጉዳይ እንዴት ታየዋለህ ብሎ ይጠይቅና መልሱን የሚያዳምጥ መስሎ ሌላ ቦታ ይመርሻል። ቅድም ከቤት ስወጣ ስቶቡን አጥፍቼው ነበር በሚል ሐሳብ ተጠምዷል። እኔ በመንፈስ አላምንም የምል ሰው ነበርኩ። በቀደም ዕለት አንድ የሙሉ ጊዜ ተንታኝ የሆነ ሰውዬ በሁለት ቻናሎች ላይ በተመሳሳይ ሰዓት live ሲገባ አይቼ መንፈስ መኖሩን አረጋገጥኩ። የመንግስት ሚዲያዎች የመንግስትን ፖሊሲ የሚሞግት ሰው ጋብዙ። እኛ ፌስቡክ ላይ የምንጭር ሰዎች እኮ በአቅማችን የሚነቁረንንም comment እናስተናግዳለን። ተቃዋሚዎችም ትንሽ ለየት ያለ ሐሳብ ያለው ሰው ቀላቅሉ። እኛም እጃችንን ከፈንድሻው አይናችንን ከቲቪው screen ላይ ሳንነቅል ሸቀሸቀላቸው በገዛ ጦራቸው እያልን እናሟሙቅ። ዝም ብሎ አንድ ሐሳብ ብቻ የሚቀዳበት ከሆነ ማደያ እንጂ ሚዲያ ነው ለማለት ይከብዳል። እየቀላቀልን። እኛ ቤት አንድ ብረት ድስት ነበረ። ብረት ድስቱ የቆየ ነው። በዕድሜ 2 ዓመት ታላቅ መሰለኝ። መቼም የማይሰራው ስራ አልነበረም። ገንፎ ይገነፋበታል፣ ንፍሮ ይቀቀልበታል፣ የጎመን ወጥ ይሰራበታል። አንዳንዴ ወግ ደርሶት ፓስታም ይቀቀልበታል። ወላጆቻችን ቤት ውስጥ ከሌሉ እንደ ከበሮም እንጠቀምበታለን። ብርታቱ እንደ ኤሊ ድንጋይ ነው። ያ ብረት ድስት ሕይወት ቢኖረው ኖሮ ችግርሽ በእኔ አልፏል የሚለውን የዓለማየሁ እሸቴን ዘፈን ይጋብዘኝ ነበር። ውይ ረስቸው፣ ለካ ችግር መልኩን ይቀያይራል እንጂ አያልፍም። የአፍሪካውያን ችግር የዕቃ እጥረት ሲሆን የአሜሪካ ወይም የካናዳ ችግር የዕቃ መጥለቅለቅ ነው። ለምሳሌ አንዲት አማካይ ኑሮ ያላት አሜሪካዊት በቤቷ ቢያንስ አራት አይነት ጓንት ይኖራታል። የዕቃ ማጠቢያ ጓንት፣ የተጣደ ድስት ከምድጃ ላይ የምታነሳበት ወፍራም ጓንት፣ ገላዋን ስትታጠብ ብብቷን የምታሽበት ጓንት፣ አሁን ደግሞ የጀርም መከላከያ ጓንት መጥቶላታል። በአንጻሩ እኛ ቤት ለረዥም ጊዜ ያገለገለችው ሰራተኛ ጀቡሽ ሁሉን ነገር በሌጣ እጇ ነበር የምታከናውነው። በባዶ እጇ ዕቃ ታጠባለች። በሌጣ መዳፏ የጋመ ድስት ታወጣለች። መዳፏ የእሳት ወላፈን የሚሰማው አይመስልም። በልማድ እሳት ከል ወይም fire proof ሆኖ ቀርቷል። ሰዎች የተወሰነ ፍላጎት ይዘው ነው የሚወለዱት። ገናናው ገበያ ግን ማት አይነት ፍላጎቶችን ፈልፍሏል። የሀብታም አገሮች ዜጎች ደከመኝ ሰለቸኝ ሳይሉ ይሸምታሉ። ይሄንንም ያንንም ቅራቅንቦ ያግበሰብሳሉ። በአሜሪካና በካናዳ ዕቃ ከመግዛት ይልቅ ዕቃ መጣል ብዙ ወጪ ያስወጣል።
ለምሳሌ በእኛ አገር ተለቅ ያለ ቲቪ መግዛት ከፈለክ ሚጢጢውን ቲቪ ለዘመድህ ትሰጠዋለህ። አሁን እኔ የተጎለትኩበት ከተማ ውስጥ ግን ከመጣል ውጪ አማራጭ የለህም። ብትጥል ደግሞ ከተማ በማልከስከስ ሊከሱ ይችላሉ። ባለፈው ባልንጀራዬ በየነ ደውሎ ጉድ ሆንኩ አለ። ምን ሆነህ ነው አልኩት። የሆኑ ሰዎች ቤቴን ሰብረው ገብተው ዘረፉ። የለም፣ ሁለት አሮጌ ሶፋ ጥለውብኝ ሄዱ። እምገርም ነው። የኢትዮጵያ ፖለቲካ በተስፋና ጽድቅ ተሞልቶ በነበረበት ሰሞን አብይና ለማ የሚል ጽሑፍ ደረቴ ላይ ተነቅሼ ነበር። ሰሞኑን የአብይ ደጋፊ የለማ ነቃፊ የሆነች ፎንቃዬ እስቲ ደረትህን ፎቶ አንስተህ ላክልኝ አለችኝ። እናም ንቅሳቱን ወቅቱ በሚፈቅደው መጠን እንደሚከተለው edit አደረኩት። አብይና ለማ ዳ ቀበሮች። የቤተ መንግስቱን ዶክመንታሪ እያየሁ ፓርኩ ላይ ስደርስ የመጣልኝ ሐሳብ ነው። ፓርክ ስል የሆነ ነገር ትዝ አለኝ። የዛሬ ሳምንት ገደማ ፓርክ ውስጥ ብቻዬን ተጎልቼ የሚሳረሩ እርግቦችን እያየሁ ስተክዝ አንዲት ሴትዮ መጣች። ተዋወቅን። የደቡብ አሜሪካ ሴት መሆኗን ተገነዘብኩ። ሁለታችንም ማስክ አድርገናል። ትንሽ ካወራን በኋላ
ግንባርህ፣ ዓይንህና የአፍንጫ ቅንጫቢ ደስ ይላል
አለችኝ። ቀሪው ፊቴ ዊኪፒዲያ ላይ ይገኛል፣ ጎግል አድርጊኝ አልኩና ስሜን ጽፌ ሰጠኋት። በማግስቱ ደወለችልኝና
ጎግል ላይ ፈልጌ አገኘሁህ። በዚህ አጋጣሚ ውብ ድምፅ እንዳለህ አረጋግጫለሁ
አለችኝ። ስልኩን ዘግቼ ሳንጎራጉር ወዳጄ በየነ ደወለ። ዛሬ ደግሞ happy ነክሳል፣ ምን ተገኘ ሲል ጠየቀኝ። አንዲት የጃማይካ ሴት ድምፄ እንደሚያምር ነገረችኝ። በእውቀቱ ሰሞን ከሚባለው የባህል ዘፋኝ ጋር አምታታ ነው፣ ተረጋጋ። ስለ ኢትዮጵያ ዝም አንልም የተባለው ድርጅት ሊቀመንበር በቀደም ዕለት በዝነኛ ተዋናይቶች ታጅቦ ባወጣው የአቋም መግለጫ እንዲህ አለ። Artificial የወንድ ብልት መጠቀም፣ ራስን በራስ ማርካትና የአፍ ዝሙት በወንጀል ሕግ እንዲካተት መንግስትን እንጠይቃለን። ገራሚ ነው። ራስን በራስ ማጥፋትም ራስን በራስ ማርካትም ተከልክሎ እንዴት ነው የሚኖረው? አለ ጓደኛዬ በየነ ይህንን መግለጫ የሰማ ቀን። እኔ የምለው አንዲት ላጤ ሴት ብቸኝነት ሲቀፈድዳት፣ quarantine ሲያዝጋት አልፎ አልፎ ራሷን ብታረካ ምን ጣጣ አለው? በእርግጥ በወንዱ ጉዳይ ላይ በሱሱም ቢሆን እስማማለሁ። በየቀኑ ደከመኝ ሰለቸኝ ሳይል የሚመታ ጎረምሳ በዘር ማጥፋት ወንጀል ቢከሰስ ችግር የለብኝም። እንዲሁም ራሱን በራሱ ለማርካት አንድ ደርዘን ሳሙና የሚፈጅ ጎልማሳ የአገር ሀብትን አላግባብ በማባከን ቢከሰስ ያንሰው ነው። ግን አንድ ሰው ምኝታ ቤቱን ዘግቶ ብቻውን ለሚሰራው ስራ ከሳሹ ማን ሊሆን ነው? ምናልባት ጎረቤቱ ከገዛ እጁ ጋር ሲዳራ እጅ ከፈንጅ ተይዞ ልደታ ፍርድ ቤት የሚቀርብን ተጠርጣሪ በአእምሯችሁ ሳሉት። ዳኛው ጎረቤትህ ሴጋ ሲመታ በቀዳዳ አይቼዋለሁ ብሎ መስክሮብሃል፣ በዚህ ጉዳይ ምን ትላለህ? ክቡር ፍርድ ቤት፣ ሽንቴን ከሸናሁ በኋላ ዘለግ ላለ ጊዜ ሳራግፍ አይቶኝ ይሆናል እንጂ እንዲህ አይነት ድርጊት ለመፈጸም አስተዳደጌ አይፈቅድልኝም። Artificial የወንድ ብልት አቅርቦትንስ መንግስት በምን መንገድ ነው መቆጣጠር የሚችለው? ማህበሩ በዚህ ጉዳይ ላይ ከወዲሁ ቢያስብበት ጥሩ ነው። ምናልባት ፌዴራል ፖሊስ በላጤ ሴቶች መኖሪያ ቤት ውስጥ ድንገተኛ ብርበራ ሊያደርግ ይችላል። ከዚያ ፖሊሱ ከተጠርጣሪዋ ሴት ራስጌ የሆነ ነገር ጎትቶ እያወጣ አንቺ ይሄ ምንድን ነው?
የአልጋው አምስተኛ እግር ነው ኮንስታብል።
ከአልጋው ጋር እንዴት አልተገናኝም ታዲያ?
በ wireless ም ይሰራል።
ሌላው በወንጀል ሕግ እንዲካተት የታጨው ተግባር oral sex ወይም በማህበሩ አጠራር የአፍ ዝሙት ነው። ወደፊት የሚሆነውን አስቡት። ማለዳ ላይ አንድ ጨዋ ዜጋ በአቅራቢያው ወደሚገኝ ፖሊስ ጣቢያ ጎራ ይልና ወንጀል ፈጽሜ ነው፣ በፈቃዴ እጄን ልሰጥ ነው የመጣሁት ይላል። ተረኛው ፖሊስ
የሰራው ወንጀል ምንድን ነው?
ትናንት ማታ ፍቅረኛዬን አስዘፍኛለሁ።
ይህኔ ፖሊሱ ምን ይላል? ታድለህ። ዲያስፖራ አይደለሁም፣ ተመላላሽ ነኝ። ሲራራ የሚለው መጠሪያ ይገልጸኛል። እኔ እንደታዘብኩት ዲያስፖራ ሁሉ አንድ አይነት አይደለም። ማት አይነት ዲያስፖራ አለ። ለዛሬ ዋና ዋናዎቹን ላስተዋውቃችሁ። የመጀመሪያው ክፍል አድፋጭ ዲያስፖራ ነው። አሳምሮ የተማረ፣ ዘናጭ ስራ ያለው፣ ፖለቲካን የሚያውቅ ግን በፖለቲካ ውስጥ መሳተፍ ውቃቢው የማይፈቅድለት ወይ በእምዬ ኢትዮጵያ ፖለቲካ ተስፋ የቆረጠ፣ የራሱንና የአገር ቤት ዘመዶቹን ኑሮ ከማቃናት የዘለለ ዓላማ የለውም። ሰልፍ ላይ ብትጠሪው አይመጣልሽም። አበሻ ሬስቶራንት ብዙ አይታይም። እንጀራ ሲያምረው ተራርቆ ያዝዛል። ደፋሮች መድረክ ላይ አንፈራጠው ማይክ አንቀው ሲቀደዱ ጥግ ይዞ እያየ ይስቃል ወይም ያሽሟጥጣል። ለትምህርት ቤት፣ ለ library ወይም ለመጠጥ ውሃ ማሰሪያ ካልሆነ በቀር መዋጮ አይሳተፍም። ቁጥሩ ብዙ ነው፣ ግን በቀላሉ አይታይም። ሁለተኛው መደብ የቱግ ቱግ መደብ ልንለው እንችላለን። አልተማረም ወይም ተምሮም ትምህርት አልዘለቀውም። ግንባሩ ላይ ነጥሮ ተመልሷል። እድል ከውልደት ወደ ስደት በቀጥታ የገፈተረችው ነው። አዲስ አበባን እንኳን በቅጡ አያውቅም። በቀጥታ ከይፋትና ጥሙጋ ወይም ከጭላሉ አሜሪካ ወይም አውሮፓ የገባ ሊሆን ይችላል። ከሩቢላ እንደወረደ የሰፈሩ ሰዎች ወይም ዘመዶቹ ይቀበሉታል። እዛው ሰፈራቸው ውስጥ ማደሪያ ይፈልጉለታል። ከዛ እዛው ሰፈሩ ውስጥ ሲጥር ሲግር ኖሮ አርጅቶ ይሞታል። ሰፊውንና ውስብስቡን የኢትዮጵያ ማህበረሰብ የማወቅ ዕድል አልነበረውም። ስለዚህ ስለ ሌላው ህብረተሰብ ያለው እውቀት ከአሉባልታና ከሚዲያዎች ቀደዳ የተቃረመ ነው። በኑሮ ችስታ ሊሆን ይችላል። ቤቱ ገብቶ ምን ይዤ ልመለስ ወደ እናቴ ቤት የሚለውን በድብቅ ያንጎራጉራል። አገሩ መግባት እንደማይችል ስለሚያውቅ አገር ቤት ያለውን ሰው ሲያስብ ደሙ ይፈላል። አገር ቤት ያለው ሰው ድርሻውን የወሰደበት ይመስለዋል። ከእሱ ቡድን ውጭ ያለውን ከማርስ እንደወረደ እንግዳ ፍጡር ይመለከታል። የተቃውሞ ሰልፍ ላይ ስትጠራው 2 ሰዓት ቀድሞ ይደርሳል። ባንዲራ በየአይነቱ በጨርቅ መልክ በፈሳሽ መልክ ሳይቀር ሊኖረው ይችላል። ኑሮው ሮሮ፣ አንደበቱ ተናዳፊ ነው። ዲያስፖራ ከሚባል ዳሞትራ ቢባል በደንብ ይገልጸዋል። ብዙ ጊዜ ሚዲያዎችን የሚያጣብበው በዚህ ምድብ ውስጥ ያለው ነው። እንግዲህ ሁኔታውን አይተህ ፍረድበት፣ ውረድበት ወይም እዘንለት። ምራቂ የአገር ቤት ነዋሪ በዲያስፖራ ሲናደድ እዛ በርገርህን እየገመጥህ እኛን ታፋጀናለህ ይላል። የማፋጀቱን ምንጭ ከላይ ጠቅሻለሁ። አሁን የበርገሩን ነገር ልናገር። ብዙ ተመላልሻለሁ። በርገር የሚበላ ዲያስፖራ አንድ ቀን አይቼ አላውቅም። እንዲያውም ከዲሲ ከቶሮንቶና ከአምስተርዳም በላይ በርገር የምትቀልብ ከተማ ብትኖር አዲስ አበባ ናት። ኮሮና ጭር ሳያደርጋቸው በፊት ውሃ ልማት፣ ቦሌ መድኃኔ ዓለምና ገርጂ ውስጥ የተከፈቱ ቀያይ በርገር ቤቶች በደንበኛ ተጨናንቀው ጠጠር መጣያ እንኳ አልነበራቸውም። ዲያስፖራው ግን እንጀራን በየአይነቱ አማርጦ የሚበላበት ገበያ ዘርግቷል። አበሻ እንደ ልብ በማይገኝበት ከተማ የተቀረቀርን ሰዎች እንኳን ቢያንስ በወር አንዴ አገር አቆራርጠን ሄደን እንቀምሳለን። ሚኒሶታ ውስጥ አቶ ገረመውና ኦቦ ጋሩማ በፖለቲካ ምክንያት ሊደባደቡ ይችላሉ። ዲላ ሬስቶራንት ውስጥ ስታገኛቸው ግን አንድ ናቸው። ሁለቱም የጤፍ ምርኮኞች ናቸው። ሁሉን አሰባሳቢ ባንዲራ ካለ እንጀራ መሆን አለበት። ወይ አልረባው፣ ወይ አልተራባው፣ ወይ አላገባው፣ እንደ ሙሴ 40 ዓመት ተንከራትቼ እዚህ ደረስኩ። እኔም ብሎ ባለ ልደት ፌስቡክ የሌለ ጭር ብሏል።
ቅድም ልደቴን አስመልክቼ live ብገባ አንድ ተመልካች እንኳ ዝር አላለም። ቢቸግረኝ በሁለተኛው አካውንቴ ገብቼ አይኔም በአይኔ አይቼ ወጣሁ። በነገራችን ላይ live የሚገቡ ዲያስፖራዎች በሐሳብ ቢለያዩም የሚያመሳስላቸው ነገር አለ። ሁሉም ዘለግ ባለው ቀዳዳቸው ጣልቃ የሆነ ነገር ይጠጣሉ። የሚጠጡበት ብርጭቆው ደግሞ መተለቁ ግርም ይለኛል። ማንጠልጠያ ቢኖረው ፋኖስ ይሆናል። ብቻ ግድቡ ራሱ ያን ያክል ውሃ አልያዝም። እና 40 ደቂቃ ካወጉ በኋላ ብርጭቆውን አንስተው አፋቸው ላይ ይከነብሉትና ወደ ካሜራው ያያሉ። አቤት ፊታቸው ላይ ያለው እርካታ ደግሞ! መረጃ refill የሚያደርጉ እንጂ ውሃ የሚጠጡ አይመስሉም። ሌላው የሚያመሳስላቸው የመኪናቸውን ጋቢና ወደ ስቱዲዮነት መቀየራቸው ነው። ከቤታቸው ለምን አያስተላልፉም ልትይ ትችያለሽ። አብዛኛው ላይ ባደር የሚኖረው ከስድስት ከማያንሱ ደባሎች ጋር ነው እና ሳሎን ላይ ተቀምጦ እንደ ፊደል ካስትሮ ለ3 ሰዓት ልቀደድ ቢል ደባሎቹ አፋፍሰው በመስኮት ሊወረውሩት ይችላሉ። ለዛውም ቤቱ መስኮት ካለው ነው። እኔን ጨምሮ አብዛኞቻችን የምንኖረው basement ውስጥ እንደሆነ ይታወቃል። Basement ማለት ደግሞ ጣሪያ ያለው የሻቢያ ምሽግ ማለት ነው። ቦዘኔነት ማለት አካልህ ተገቢውን ሥራ መስራት አቁሞ አእምሮህ ደግሞ በማያገባው ሥራ ሲጠመድ ነው። አሁን የሄለን በርሄን የሙዚቃ ቪዲዮ እያየሁ ቪዲዮ ውስጥ ያለው ጎረምሳ የተሸከመውን አሳ አጥምዶት ነው ወይስ ከሸዋ ሱፐርማርኬት ሸምቶት እያልኩ ማሰብ ነበረብኝ። እሱ ያመጣውን እሱ እስኪመልሰው ስንቱን ጉድ ይችላል ቀሳ የወጣ ሰው። ስሙኝማ፣ ባለፈው ጎረቤት የሆነ ፈረንጅ ፓሪ ደግሶ ወፈ ሰማይ ጎረምሳና ኮረዳ ሰብስቦ ይቀውጠዋል። ቤቴ ውስጥ ሆኜ የመስኮቴን ሽንሽን መጋረጃ ገለጥ አድርጌ አለሁ። በልጅነቴ አጎታችን ሊጠይቀን መጥቶ ዶሮ ወጥ ሲቀርብለት በር ላይ ቆሜ ንፍሮ እየበላሁ የማየው አይነት አስተያየት። የደጋሹ ጎረቤቴ ግቢ በህብረ ቀለማን ፊኛዎች አጊጧል። በፍልጥ ክምር ላይ እሳት ይንቀለቀላል። ተጋባዦች የሆነ ነገር ይጠብሳሉ፣ ይበላሉ፣ ይጠጣሉ፣ ይደንሳሉ። አልፎ አልፎ ርችት ሁሉ ይተኩሳሉ። ይሄን ሁሉ አዱኛ እጅ እጅ ከሚለው ኑሮዬ ጋር ሳወዳድረው አልቅስ አልቅስ አለኝ። ጊዜ አልፈጀሁም። ደጋሹን ጎረቤቴን ጠራሁትና ቅወጣውን በአስቸኳይ እንዲያቆም አለበለዚያ ፖሊስ እንደምጠራ ነገርኩት። በከተማችን የኮሮና አስቸኳይ ጊዜ አዋጅ መሰረት አንድ ሰው ከአምስት በላይ ሰው የተሳተፈበት ፓሪ ከደገሰ ወንጀል ነው እና ይህንን ወንጀል የጠቆመ ሰው ደጋሹ ለጭፈራ የተጠቀመባቸውን ዕቃዎች መውረስ ይችላል። ጎረቤቴ ምንም አልመለሰም። አንገቱን ደፍቶ በረዥሙ ተነፈሰ። ሌላ ጊዜ ቢሆን ሂድ አንካሳ ዶሮ ሳትቀድምህ አቃጥር ሊለኝ ይችል ነበር። የጊዮርጊስ ፍሎይድን ግድያ ተከትሎ ከተከሰተው አመፅ በኋላ ግን ነገሮች ተቀይረዋል። ፖሊሶችማ በጣም ከማፈራቸውና ከመጸጸታቸው የተነሳ ጥቁሮችን ለመካስ የማያደርጉት ነገር የለም። ባለፈው አንዱ ፖሊስ ከግሮሰሪ ዕቃ ይዤ ስንገዛገዝ አይቶ ሊፍት ሰጠኝ። ጭራሽ ጋቢና ውስጥ አስቀምጦ "Fuck the police" የሚል የድንፋታ ዜማ ወይም hip hop ሳይቀር ከፈተልኝ። ቤቴ በር ላይ ስንደርስ የሆነ ማስታወሻ ስጦታ ነገር ሊሰጠኝ ፈልጎ የመኪናውን ኪስ በረበረ። የሚሰጠኝ ነገር ቢያጣ
ለአንዳንድ ነገር ትሆናለች ያዛት
አለና አንድ ትርፍ ካቴና ሰጠኝ። ምን ያደርግልኛል አልኩት።
ፍቅረኛ የለህም?
እኛ አገር ፍቅረኛ በቀለበት እንጂ በካቴና አትታሰርም አልኩት ፈርጠም ብዬ።
በሕይወት አንዴ እንኳ ካልጋ ጋር ያሰረች ሴት የለችም?
አለ ፈገግ ብሎ። ዝም አልኩ።
እስቲ በደንብ ለማስታወስ ሞክር
አለኝ። አሰብ አደረግኩና እናቴ በልጅነቴ በእንቅልፍ ልቤ እየወደኩ ስለማስቸግራት በአሮጌ መቀነት ካልጋው ጋር ታስረኝ ነበር አልኩት።
ወደ ደጋሹ ጎረቤቴ እንመለስ። ወደ ጓደኞቹ ተመልሶ ትንሽ ተመካከረ። ከዚያ ከሁለት ሴቶች ጋር ተመልሶ መጣ። የመጀመሪያዋ በስሱ ሞቅ ብሏታል። እምብርቷን ይፋ ያወጣ ልብስ ለብሳለች። ምናልባት እምብርቷ አካባቢ የነበረውን ጨርቅ ቀደው ማስክ ሰፍተውላታል። ሁለተኛይቱ ድንቡሽቡሽ ያለች ላቲን ቢጤ ናት። ሰማያዊ ረዥም ቀሚስ አድርጋለች። 6 ጫማ ርቄ ሳልሳ ባስደንሳት ብዬ ተመኘሁ።
I think we should let him join us. He looks lonely and horny.
ስትል ሰማዋት። ፓሪው ውስጥ እንቀላቅለው፣ ብቸኝነቱ ቀንድ አስበቅሎታል ለማለት የፈለገች መሰለኝ። ደጋሹ ጎረቤታችን ትንሽ አትኩሮብኝ ሲያበቃ ልትቀላቀለን ትችላለህ ሲል ጠየቀኝ። ጠብቁኝ፣ የክት ማስኬን አድርጌ መጣሁ። እኔ የምፈልገው ይሄን ነው።
እኔ የምፈልገው ይሄን ነው፣ ይሄን ነው፣ ይሄን ነው።
እኔና ፍቅር ይልቃል ተማሪ ቤት ጨርሰን ፈረንሳይ ለጋሲዮን ውስጥ አንድ ቤት በ90 ብር ተከራይተን ነበር። ከብዙ ጊዜ ፍለጋ በኋላ ፍቅር ስራ ተቀጠረ። እኔ ግን ቤት መዋሌን ቀጠልኩ። አከራያችን ጡረተኛ ሽማግሌ ናቸው። ቤት ውስጥ አትክልት ከመኮትኮት የተረፈውን ጊዜያቸውን የሚያሳልፉት በማማረር ነው። በረንዳ ላይ ቁጭ ብዬ ፀሐይ ስሞቅ አግዳሚ ወንበራቸውን ነቅለው መጥተው አጠገቤ ይቀመጣሉ። የመከራ ወሬ ከአንደበታቸው ማካፋት ይጀምራል። በመጀመሪያ በጥሞና አዳምጣቸው ነበር። እያደር ይሰለቸኝ ጀመር። አንዳንዴ እያወሩኝ መሃል ላይ ብድግ ብዬ እንደ መሰናክል ዘልያቸው መሮጥ ያምረኛል። እኔ ቤታቸውን ተከራይቼ ነው የምኖረው። እሳቸው ግን ጆሮዬን በነፃ ይውሉበታል። መሄጃ እንደሌለኝ ስለማውቅ ጥርሴን ነክሼ ትንሽ አዳምጣለሁ። አብዛኛውን ግን አልሰማቸውም። አውርተው አረፍ ሲሉ እየተከታተልኩ ነው ለማለት ያክል አስቸጋሪ ነው የሚል ቃል ጣል አደርጋለሁ። የመጀመሪያ ልጄ በስደት ላይ ያለ ሱዳን ድንበር ላይ በጥይት መቱት። አስቸጋሪ ነው። ሁለተኛው ልጄ ዲቪ ደርሶት አሜሪካ ገብቶ ነበር። የረባ መስሏል። አንድ ቀን በቁም የሚነዳ ሽኩኒታ እየነዳ ሲዝናና ከእሳት አደጋ መኪና ጋር ተጋጭቶ ሞተ። አስቸጋሪ ነው። ያቺ መካከለኛዋ መቼም መልኳ እንደ በጋ ጨረቃ ያበራል። በዚያ ላይ ድምፅ ባያሌው ተሰጥቷታል። ካሴት ለመስራት ዝግጅቷን አጠናቃ ነበር። ድንገት ሪሃሟት ሆስፒታል ብትሄድ ሐኪሙ በስህተት የቶንሲል መርፌ ወጋት። በአንድ ጀንበር ድምጿ ተበላሸ። የአስቴር አወቀን ድምፅ ይዛ ሄዳ የጎርፍነህ ይመርን ድምፅ ይዛ ተመለሰች። አስቸጋሪ ነው። አንድ ቀን እንደለመድኩት እንዲህ ስሸውድ ምኑ ነው አስቸጋሪ አሉኝ። አሁን የተናገሩት ነዋ። ለካ በኋላ ሳጣራ የመጨረሻዋ ልጅ ግን ተሳክቶላት በተባበሩት መንግስታት መስሪያ ቤት ውስጥ ተቀጥራ እየጦረችኝ ነው ያሉኝ። አንድ ባለንጀራዬ ነበር። አንድ የገጠር ቀበሌ ውስጥ በሚገኝ NGO ተቀጥሮ ሲሰራ የአገሩ ሰዎች በሙሉ ፖስታ እያመጡ ይሰጡታል። እያንዳንዱን ፖስታ ከፍቶ ሲያነበው የሰቆቃና የአቤቱታ ነው። መጀመሪያ ላይ ለመርዳት ይሞክር ነበር። በኋላ የማይገፋ ሆነበት። የሚመጣለትን ፖስታ ሁሉ ሳያነብ ቅርጫት ውስጥ መጣል ጀመረ። እኔ የምፈራው አለኝ አንድ ቀን፣ እኔ የምፈራው የሹመት ደብዳቤ ተልኮልኝ ሳላነብ እንዳልጥለው ነው። እና እኔም አንዳንዴ ሰቆቃ ብቻ መስማት ከአቅሜ በላይ ሆኖብኝ ለጥቂት ቀናት ከማህበራዊ ሚዲያ ከሸሸሁ በኋላ ከዚህ ሁሉ መከራ መሃል ተደርቦ ያመለጠኝ የምስራች ቢኖርስ ብዬ እመለሳለሁ። በባህላችን ምግብ ሲርብህ የምትበላው ነገር ብቻ አይደለም፣ ሆድ ተመሙላት ያለፈ ፋይዳ ነበረው። ለምሳሌ ባልንጀራ የሚለውን ቃል አጢኑት።
ጓደኛ ማለት ብቻ አይደለም። ከአንቺ ወይም ከአንተ ጋር እንጀራ መቁረስ የሚችል ባልንጀራ ተብሎ ይጠራል። ድሮ በማዕረግ የሚበላለጡ ሰዎች አብረው ማዕድ አይቀመጡም ነበር። ለባልንጀራ የእንግሊዘኛ አቻው companion ነው። Com ማለት አብሮ፣ pan ማለት ደግሞ ዳቦ ነው። ዳቦ አብሮ የሚቆርስ companion ይባላል። የሁለቱም ቃሎች ምንጭ እንደሚያሳየው የጓደኝነት ዋናው መለኪያ አብሮ መብላት መቻል ነበር። አብሮ የጠመደ አብሮ ይፈታል፣ አብሮ የበላ አብሮ ይሞታል ይላል ደጉ ባላገር ሲተርት። ልጅ ሆኜ ማዕድ በብዙ ሕግና ደንቦች የታጠረ እንደነበር ትዝ ይለኛል። ለምሳሌ ምግብ ላይ አፍህ እስኪያጨበጭብ ድረስ ማላመጥ ክልክል ነው። ከሰው ፊት አትበላም። ተርዚናህ ለጋቅል እስኪመስል ድረስ መጉረስ የለብህም። ሽንት ቢወጥርህ እንኳ ማዕድ ከፍ ሳይል ተነስተህ መሄድ አትችልም። ምግብ መድፋት አይታሰብም። የምግብ ብቸኛ መድፊያ የሰው ልጅ ሆድ ነው። ተጋባዥ ካለ እንዲበላ መወትወት አለብህ። እንጀራውን በማጅራቱ ደፍተህ መብላት ክልክል ነው፣ ወዘተረፈ። ማዕድ ላይ ስትቀርብ ፍላጎትህን ከማርካት በላይ ሳይሆን ፍላጎትህን መገደብን ትለማመዳለህ። ከዛ ዘመናዊነት፣ ከተሜነት የሚባሉ ነገሮች መጡ። ብዙ ነገሮች ተለወጡ። ጥድፊያ የኑሮህ ሞተር ይሆናል። ሬስቶራንት ስትገባ ቶሎ የሚደርስ ነገር ምንድን ነው ብለህ መጠየቅ ትጀምራለህ። ፈረንጅ አገር ስንገባ አብሮ መብላት የሚባለው መልኩን ቀይሮ ጠበቀን። ከጀለስህ ጋር ምግብ ቤት አብረህ ትሄዳለህ። ራስህ ለበላኸው ራስህ ትከፍላለህ። ምግቡን ሳይሆን ጨዋታውን ትካፈላለህ። ይሄ ሲገርመኝ ኮቪድ ሌላ ነገር ይዞ ከተፍ አለ። ከትናንት ወዲያ መስሪያ ቤታችን ያዘጋጀው የዙም ራት ላይ ተሳተፍኩ። የዙም ራት ባጭሩ እንዲህ ነው። የራስሽን ራት ቤትሽ ታዘጋጃለሽ። ከዚያ በሳሎን ጠረጴዛ ላይ ሳህንሽንና ላፕቶፕሽን ጎን ለጎን ትደረድሪያለሽ። የራት ተሳታፊው ጋር ለመገናኘት log in ታደርጊያለሽ። ማዶ ያለው ህንድ ሰውዬ ቂጣውንና ድንቹን ይዞ live ይገባል። እምገርም ነው፣ እምደንቅ ነው። የርቀት ትምህርት ላይ ስሳለቅ የኖርኩ ሰውዬ የርቀት ራት ላይ ለመሳተፍ በቃሁ። ከራት ግብዣው logout አድርጌ ስወጣ ከስንትና ስንት ዓመታት በፊት ኮምቦልቻ ከተማ አንድ ሻይ ቤት ውስጥ ያየሁት የግድግዳ ጥቅስ ትዝ አለኝ። ፍቅር ታረደና ደሙን ውሻ ላሰው፣ መገናኘት ቀረ እንግዲህ ሰው ለሰው። ከአንድ ቤተሰብ ወይም ከአንድ ብሔረሰብ አብራክ መገኘት ብቻ በቂ አይደለም። ከቤት አለፍ ሲሉ ጎረቤት የሚባል ነገር አለ። ብሔረሰብህን ስትሻገር ህብረተሰብ ይጠብቅሃል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብሎ ነገር ሁሉ አይሰራም። ሺህ አጥር ቢገተር፣ ሺህ ክልል ቢሰመር የጎረቤቱ ተጽዕኖ ሳያርፍበት የሚኖር የለም። አስቢው፣ ካልካድሽ በስተቀር በሕይወትሽ አንድ ቀን እንኳን ከሌላ ብሔር የተወለዱ ሰዎች ጥሩ ነገር አድርገውልሻል፣ እንድትኖሪ ረድተውሻል። እና በምን ሂሳብ ብሔረሰብሽን ብቻ ነጥለሽ ሕዝቤ ብለሽ ትጠሪያለሽ? ትንሽ አይሸመቅቅሽም? እኔ ፖለቲከኞች ድሮን በዘንድሮ ሚዛን ሲሰፍሩ ሳይ ግርም ይለኛል። ከብዙ ዓመታት በፊት በነገዶች መካከል የነበረው ግንኙነት በአብዛኛው ለግጦሽ ሳር፣ ለእርሻ መሬትና ለውሃ የሚደረግ ግብግብ ነበር። ግብግቡ በአብዛኛው የጉልበት ነበር። ጉልበት ያለው በፍላጎቱ አምሳል ሕግ ይቀርጻል። እርቅ፣ ፍትህ ምናምን የጉልበት ጥገኛ ነበሩ። እኛ ግን ካወቅንበት አባቶቻችን ያልነበራችኋለን። አሁን በምንኖርበት ዘመን ከመደባደብ መደራደር፣ ከመነቃቀፍ መተቃቀፍ የተሻለ እንደሚያስከብር ተደርሶበታል። ከስግብግብነት ይልቅ ተካፍሎ መብላት እንደሚያዋጣ ተባኖበታል። ወርቅ አለህ? የለመለመ መሬት ባለቤት ነህ? ጤፍ አለህ? ሰሊጥ አለህ? ወንዝ አለህ? መልስህ አዎ ከሆነ እንኳን ደስ አለህ።
ያም ሆኖ በምድር ያለ ትልቁ ጥሬ ዕቃ ሰላም ነው። ሰላም ያለው ከድንጋይ ውሃ ያፈልቃል። ሰላም ከሌለ ወርቁ ምን ታደርገዋለህ? ያለ ጥርጥር እንደ አቡነ ሰላማ ለብሰው ትቀበራለህ። የግርጌ ማስታወሻ። አባ ሰላማ የተባለ በቴዎድሮስ ዘመን የኖረ ከግብፅ የመጣ ጳጳስ ሲሆን ከመሞቱ በፊት የለበሰውን ወርቅ ላንጠረኛ ሰጥቶ የተንቆጠቆጠ የመነኩሴ ልብስ አሰርቶ አብረው እንዲቀብሩት ተናዘዘ ይባላል። ድንገት ገንዘብ ካገኘህ ችግር ያልነበረው በሙሉ ችግር ሆኖ ይታያል። የራሱ ፀጉር የኮበለለበት ጓደኛ አለኝ። ይህ ሰው ለ7 ዓመት ያክል ከመላጣነቱ ጋር ተቻችሎ ይኖር ነበር። ከዚያ የደሞዝ ጭማሪ አገኘም እና አንድ ቀን መስታወት ፊት ሲቆም ፊቱ ደበረው። የፀጉር ንቅለ ተከላ ካላደረግኩ ብሎ ያዙኝ ልቀቁኝ አለ። እኛም ይዘን ለቀቅነው። የኩላሊት ንቅለ ተከላ ሲካሄድ አዲስ ኩላሊት የሚሰጥህ ሌላ ሰው ነው። ለጋሽ donor ይባላል። የጠጉር ንቅለ ተከላ ላይ ግን ከራስህ ወስደው ነው ለራስህ የሚተኩልህ። ማጅራትህ ላይ የተከማቸውን ፀጉር አፍሰው ግንባርህ ላይ በስሱ በተን በተን ያደርጉታል። ለጋሽም ተቀባይም አንተው ነህ። የእኔ ጓደኛ ግን ጠጉር የሚባል ነገር ያልተረፈው ሳፊ መላጣ ነው። ይሁን እንጂ ተካዩ ዶክተር አላሳፈረውም። ከቅንድቡ ከብብቱና ከእምብርቱ ግርጌ ያለ ጥቅም ተከማችቶ ከኖረው ጠጉር አውጥቶ ተከለለት። አናቱን በ17 መርፌ እየለጠለጠ ተከለለት። ድሮ ሲያጌጡ ይመለጡ ይባል ነበር። አሁን ሲያጌጡ ይለጠለጡ ሆኗል። እኔ እንዲህ አይነት ችግር የለብኝም፣ ይመስገነው። ሲፈጥረኝ የአንቶኒዮ ባልደራስን የመሰለ 5 ሚዶ የሚውጥ ጸጉር አድሎኛል። የቁመት ንቅለ ተከላ ከተጀመረ ንገሩኝ። ወርቅነህ ገበየሁ የተወሰነ ሸርፎ አይለግሱኝም? ይህ ጽሑፍ ከ18 ዓመት በታች ለሆኑ አንባቢያን እርም ነው። እኛ ኮሮና ፈርተን ባደፈጥንበት ጊዜ ጓደኛችን በየነ የገነት አበባ የመሰለች ልጅ ጠበሰ። ልዕልት ትባላለች። ለ2 ወራት ያክል ደጅ ካስጠናችው በኋላ ድንግልናዋን ሰጠችው። ውሸቴን ነው። ድንግልናዋን የነበረበትን ቦታ አስጎበኘችው። ከዚያ ጠፋች። በስንት መከራ እንደገና አገኛት።
በዩ ግልጽ እንደሆንልህ ትፈልጋለህ?
አለችው። አዎ።
በጣም በጣም ግልጽ?
አዎ አለ ልቡ እየፈራበት።
የምኝታው ነገር ይቅርብን፣ አልቻልክበትም።
እስካሁን እንዳልጎዳሽ ብዬ ለኮፍ ለኮፍ ነው ያደረግኩሽ። አሁን አንድ እድል ብቻ ስጪኝ፣ ሌቱን ሙሉ በደስታ ላስለቅስሽ አለ በየነ በልምምጥ።
እርግጠኛ ነህ?
አቡነ ዘርአብሩክን ለክፉ ቀን ቆጥቤው ነው እንጂ የፍቅር ሸማኔ ነኝ።
እስቲ እናያለን።
ከዚያ እራት በሉ፣ ተጫወቱ፣ ወይን ጠጡ፣ ሶፋ ላይ ተሳሳሙ። በየነ ከረባቱን አንስቶ ወረወረ፣ ሸሚዙን አውልቆ አሽቀነጠረ። ለመጀመሪያ ቀን ውሃ ዳር የቆመ የዋና ተማሪ መስሎ እርቃኑን አልጋው ዳር ተገተረ። ልዕልት አልጋው ላይ ጋለል ብላ አንድ እግሯን ወደ ምዕራብ አንድ እግሯን ወደ ምስራቅ አሰማርታ የወፍ መንደፊያ ባላ መስላ ጠበቀችው። በየነ ለሰከንዶች ያክል ወልመጥ ወልመጥ አለና እንደ ተወጋ ሰው አ ብሎ ደረቷ መሃል ተገነደሰ። በረዥሙ ተነፈሰችና
It's okay
አለችው። በረዥም ትንፋሿ ውስጥ ካዳመጠው ቅሬታና ብግነት አንጻር "It's okay" የሚለው ቃሏ የሚያጽናና አልነበረም። በየነ ለጥቂት ደቂቃ ያህል ድምጡን አጥፍቶ ከቆየ በኋላ አንጀት በሚበላ ድምፅ እንዲህ አለ። የኢትዮጵያ ፖለቲካ ጉዳይ የሠራ ከላቴን ሰቅዞ ይዞት ነው እንጂ በደህናው ቀንማ በድቼ በድቼ የማባራ ሰው አልነበርኩም። በቀደም ለት ከወዳጄ ጋር ቻይና ሬስቶራንት ሄድን።
በር ላይ የቤቱ ባለቤት አቶ ዋንግ አገሩን ወክሎ እግራችን ላይ ወድቆ ይቅርታ ጠየቀን። ከዛ የበኩር ልጁ እጃችንን አስታጠበችን። የምግብ ቤቱ ጠረጴዛ ለ social distancing ሲባል አለቅጥ ተለጥጦ የተሰራ ነው። ጠረጴዛው በጣም ረዥም ከመሆኑ የተነሳ ግማሽ አካሉ ከምግብ ቤቱ ወጥቶ አስፋልት ያቋርጣል። ባለመኪኖች እንደ ድልድይ በስሩ ነድተው ያልፋሉ። አስተናጋጁ ከኔ ጫፍ ጓደኛዬ የተቀመጠበት ጫፍ ለመሄድ ሞተር ሳይክል መጠቀም ነበረበት። ከዛ እንደተመለስኩ የከተማው መናፈሻ ውስጥ ገብቼ መናፈስ ጀመርኩ። በነገራችን ላይ መናፈስ የሚለው ቃል መቦዘን፣ መና እየጠበቁ ማንዛረጥ የሚል ትርጉም አለው። ብዙ ሳይቆይ አንዲት ሴትዮ አንድ ሞሳ ወይም ጩጬ ልጅ እሽኮኮ ብላ ወደ ፓርኩ ገባች። ጩጬው እኔን ሲያይ ማስኩን እንደ ኮፍያ አውልቆ ሰላም ሊለኝ ነው ብዬ ስጠብቅ አስነጠሰ። ለካ እናትየዋ ልጁን እሽኮኮ የተሸከመችው ንጥሻው ርቆ እንዲወረወር ነው። የፈረንጅ ክፋት ለምሪቱ ተረፋት አለ ኔልሰን ማንዴላ። እውነቱን እኮ ነው። ጩጬውና እናቱ ከሄዱ በኋላ በተቀመጥኩበት ቦታና ልጁ ባስነጠሰበት ቦታ መካከል ያለውን ርቀት ለካሁት። 6 ጫማ ከ2 ካልሲ ሆነ። በፓርኩ ውስጥ ማት አይነት ወፎች ይርመሰመሳሉ። በአጠገባቸው ስታልፍ ገለል አይሉም። ገልመጥ ብለው አይተው ለቀማቸውን ይቀጥላሉ። ይህን ሳይ በስጋት የሚኖሩትን የኢትዮጵያ አዕዋፋት አስቤ ተከዝኩ። የቤትሽን በር ከፍተሽ ስትወጪ ደጅ ላይ ፍርፋሪ ስትለቅም የነበረች ድንቢጥ ብድግ ትልና ሸሽታ ደቡብ ሱዳን ትገባለች። ትንሽ ቆይቼ እግሬ ስር ለሚርመሰመሱ እርግቦች ሩዝ ከኪሴ አውጥቼ በተንኩላቸው። አሽትተውት ጥለውት ሄዱ። ወዲያው አንዲት ፈረንጅ ባልቴት መጥታ ከቦርሳዋ ሩዝ አውጥታ በተነች። እርግቦቹ የሴትዮዋን ሩዝ በክንፋቸው እየተደባደቡ ተሻሙት። ሞራሌ ተነካ።
የአንተን ሩዝ ለምን እንዳልበሉ ታውቀሃል?
አለችኝ ባልቴቷ እየሳቀች። "Because I'm black" ስል መለስኩላት።
አይደለም፣ እኔ በተንኩላቸው ሩዝ organic ስለሆነ ነው
አለችኝ። የፈረንጅ ወፍ ማደሪያው ብቻ ሳይሆን በኑሮ ደረጃም ከላይ መሆኑን ተገነዘብኩ። በነገራችን ላይ የሚዘምር የፈረንጅ ወፍ አጋጥሞኝ አያውቅም። ወፎች ከመልቀም የተረፈ ጊዜያቸውን የሚያሳልፉት ኩስ በማዝነብ ነው። ባለፈው ፓርክ ውስጥ ሸለብ አድርጎኝ ስነቃ ነጭ ሸሚዜ በኩስ ተዝጎርጉሮ የግስላ ለምድ መስሏል። በዚህ ረገድ የሀገራችን ወፎች ያላቸው ጨዋነት የሚያኮራ ነው። ብራድ ፒትን ኢትዮጵያ የመጣ ጊዜ ማንኩሳ ይዤው ሄድኩ። የአጎታችንን የተፈጥሮ ጫካ አስጎበኘሁት። ወፎች ከቅጠል ወደ ቅጠል እየዘለሉ በተለያዩ የብሔር ብሔረሰቦች ቋንቋ ይዘምራሉ። ሳሩ እንደ ቤተ መንግሥት ስጋጃ ጽድት ማለቱ ብራድ ፒትን አስገረመው። የዚህ ሀገር አዕዋፋት ኩስ የማይጥሉት ለምንድን ነው? እነሱ ጋም የምግብ እጥረት አለ እንዴ? አለኝ ፈገግ ብሎ። ያም አልቅኔው። ለጊዜው ጥርሴን ነክሼ ዝም አልኩ። ጥቂት ቆይተን ብሬው አንድ ዋርካ ላይ የተሰቀለ የሳጠራ ቀፎ አየ። "What is this?" አለኝ። እንግሊዘኛ ለማታውቁ ይሄ ምንድን ነው ማለቱ ነው። ለወፎች ያዘጋጀነው መጸዳጃ ቤት ነው አልኩት። ብራድ ፒት እጅግ ተደነቀ። ያንን ቀፎ በዩኔስኮ የተንጠልጣይ ቅርሶች እንዲመዘገብ ያላሰለሰ ጥረት እንደሚያደርግ ቃል ገብቶ ተለያየን። ሽንፈትን በጸጋ መቀበል የሚባል ነገር የለም። ወይ ታሸንፋለህ ወይ ለሽንፈት ሰበብ ትፈጥራለህ። የዛሬ ስንትና ስንት ዓመት በተውኔት ውድድሮች ላይ እሳተፍ ነበር። በከተማችን ውስጥ አራት የቲያትር ክለቦች ተውኔታቸውን ያቀርባሉ። በዚያን ቀን ውድድር እኔ አባል የሆንኩበት ክለብ እንደተለመደው አንደኛ ወጣ። ሌሎች ሁለቱን እንርሳቸው። ሁለተኛ ስለወጣው የዮፍታሔ ንጉሥ ቡድን ትንሽ ልበል።
የቡድኑ አባላት የሰሩት ተውኔት የአርበኛው የዘርዓይ ድረስን ታሪክ የሚዘክር ነው። የተውኔቱ ሐሳብ በአጭሩ ይህን ይመስላል። ከዕለታት አንድ ቀን ዘርዓይ ደረስ በሮማ ከተማ ጎራዴ ታጥቆ walk እያደረገ ነበር። በድንገት ሁለት የጥልያን የፌዴራል ፖሊሶች ከኢትዮጵያ ተዘርፎ በወጣው የይሁዳ አንበሳ ሐውልት አጠገብ ቆመው ያያል። ፖሊሶቹ ሐውልቱን እየሾፉ በሐውልቱም እያሾፉ ነበር። ይሄኔ ዘርዓይ ደረስ በጣም ተቆጣ። ዘለግ ያለ መነባነብ አቅርቦ ሲያበቃ አንዱን ፈረንጅ ፖሊስ በጎራዴ አንገቱን ቀነጠሰው። የፖሊሱ አንገት እንደ ቆርኪ ተንከባለለ። ሁለተኛው ፖሊስ ወደ ዘርዓይ ደረስ ተንደረደረ። ዘርሽ ለለውጥ ያክል በቴስታ መጥቶ ገደለው። ብዙም አልቆየ። የመከላከያ ሰራዊት ኮማንዶዎች ዘራያችንን ከበቡት። አንድ ባንድ እንደ ጥቅል ጎመን እየቀረደደ ፈጃቸው። በመጨረሻ የሮማ ከንቲባ በሬዲዮ የሮማ ሕዝብ ሆይ፣ ኢትዮጵያ በአንድ ወኪሏ አማካኝነት ወረራ ፈጽማብሃለችና ራስህን ተከላከል የሚል ንግግር አደረገ። ጠመንጃ ያለው ጠመንጃውን፣ መድፍ ያለው መድፉን ይዞ ወደ አደባባዩ ተመመ። ዘርዓይ ደረስ ለከበበው ሕዝብ አስደናቂ ንግግር አደረገ። ንግግሩን የደገፉት በግራ የተቃወሙት በቀኝ ተሰልፈው መታኮስ ጀመሩ። የሮማ ሕዝብ እርስ በራስ ሲተላለቅ ተውኔቱ አለቀ። እንደኔ እንደኔ ይህ የሾቀ ተውኔት ያቀረበው ቡድን ዕድሜ ልኩን ከቲያትር ቤት አካባቢ እንዳይደርስ ሊፈረድበት ይገባ ነበር። ያ ሳይሆን ቀርቶ ሁለተኛ መውጣቱ ተገለጸ። ጭራሽ የቡድኑ አባላት ውጤቱን በጸጋ ሳይሆን በቀጋ ተቀበሉት። እንዴት አንደኛ አልወጣንም ብለው ቀወጡት። ዘርዓይ ድረስን ሆኖ የተወነው ተዋናይ ጎራዴውን መዞ የውድድሩን ዳኛ አባረረው። ዳኛው ሮጦ ከመድረክ ጀርባ በሚገኝ ቢሮ ውስጥ ገብቶ ቆለፈ። እንደ ጣሊያን ፖሊስ ሆነው የተወኑት ቀያይ ተዋናዮች ስናድር ጠመንጃውን አቀባብለው ቢሮውን ከበቡት። ከ30 ደቂቃ ፍጥጫ በኋላ የውድድሩ ውጤት ተከልሶ የዮፍታሔ ቡድን አንደኛ እንደወጣ ተገለጸ። በማግስቱ ዘመድ ለመጠየቅ በከተማችን ውስጥ የሰነበተው የኢትዮጵያ ሬዲዮ ጋዜጠኛ የአሸናፊነታችሁ ምስጢር ምንድን ነው ትላለህ? ብሎ የቡድኑን መሪ ጠየቀው። የቡድኑ መሪ ኮራ ብሎ መለሰ። የነቃና የታጠቀ ቡድን ሁሌም አሸናፊ ነው። በቀደም ዕለት ወዳጄ አለማየሁ ገመዳ አንድ ወጣት ኦንላይን ቦምብ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ሰርቷልና በአስቸኳይ ሪፖርት አድርጉ ብሎ ጥሪ ያቀረበልን። በነገራችን ላይ አለማየሁ ነውጥ ከመጥላቱ የተነሳ ቦንቡ ፍቅርሽ የሚለውን ዘፈን ሳይቀር ከዩቲዩብ ላይ እንዲወርድ ያደረገ ሰው ነው። በጥሪው መሰረት ሊንኩን ተከትዬ ሲሄድ አገኘሁት። የመጀመሪያ ሐሳቤ ጊዜ ሳላጠፋ ሪፖርት ላደርግ ነበር። በኋላ ግን ለማንኛውም ራሴን የምከላከልበት ቤት ያፈራው ቦምብ ቢኖረኝ አይከፋም ብዬ አሰብኩ። ወዲያው የመስኮቴን መጋረጃ ዘጋሁና የሰውየውን ስልጠና በጥሞና መከታተል ጀመርኩ። በመጀመሪያ ጥጥ አዘጋጁ አለ ሰውየው። አብሽር ወንድማችን፣ ካስፈለገ እንዝርትም ይዘጋጃል አልሁ እኔ። በአጋጣሚ በነሰረኝ ቁጥር አፍንጫዬን የምገድብበትን ጥጥ አውጥቼ ጠረጴዛዬ ላይ አስቀመጥኩ። ቤት ውስጥ ጥጥ ከሌለ በአቅራቢያችሁ ከሚገኝ ፋርማሲ መግዛት ትችላላችሁ ሲል ጨመረ። አሃ፣ የፋርማሲ ባለሙያዎች ሰሞኑን ጥጥ የሚጠይቅ ስታዩ ጊዜ ሳታጠፉ ለፌዴራል ፖሊስ እንድትደውሉ አደራ እላለሁ። በማስከተል አንድ ጠርሙስ፣ 1 ሜትር ክር እንዲሁም አንድ ብርጭቆ ጋዝ ያስፈልጋቸዋል። ቀጠለ ሰውየው። እሺ፣ በመጀመሪያ ብርጭቆውን ታዘጋጃላችሁ። ቀጥሎ በመጨረሻ የልጁን መመሪያ ተከትዬ እልል ያለ ፋኖስ መስራት ቻልኩ። አሁን የትራስ መብራት ላድርገው ወይስ አገር ቤት ልላከው የሚል ውዝግብ ላይ ነኝ።
የኢትዮጵያ መንግስት የመሃል አገር መንግስት ነው። አራሹ፣ ቆፋሪው፣ ወርቅ አጥላዩ በዳር አገር የሚኖር ህዝብ ሆኖ ሳለ እንደ ዜጋ የሚቆጥረው የለም። መብራት ባታስገባለት፣ ክሊኒክ ባትከፍትለት፣ የረባ ፖሊስ እንኳን አትመድብለትም። በአንድ ከተማ ውስጥ ብዙ ሰው በአንዴ ሲሞት መከላከያ ሰራዊት የት ነበር? በመዲናይቱ በሚገኝ ፓርክ ውስጥ ሁለተኛውን ዙር የሰልፍ ትርኢት ለማሳየት እያሟሟቀ ይሆናል። መንግስት ሰላማዊ ሰው ጦር መሳሪያ እንዲታጠቅ አይፈልግም። ያም ሆኖ ትጥቅ ካስፈታ ሁሉንም መሆን አለበት። ትጥቅ ማለት ክላሽና ሽጉጥ ብቻ አይደለም። በአገር አማን ቀስትና አደጋን ተሸክሞ መወዛወዝ መከልከል አለበት። በዳር አገር የሚኖሩ ሽፍቶች የሚታጠቁት ቀስት ጫፉ መርዝ አለው። መንግስት ደንበኛውን ጦር መሳሪያ ከልክሎ የኬሚካል ጦር መሳሪያ የሚፈቅድበት ምክንያት አይገባኝም። እዚህ ሀገር ደጋን መፈቀድ ያለበት ለፈታይ ብቻ ነው። ክልሎች በየጊዜው እያስመረቀኑ የሚያስወጡት ልዩ ፖሊስ ስፍር ቁጥር የለውም። እንዲያውም የዘመናችን ወጣት በሁለት ሊከፈል ይችላል። የዩኒቨርሲቲ ተማሪና ልዩ ኃይል ተብሎ። አብዛኛው የክልል ልዩ ኃይል ግጭት ሲነሳ ግጭቱን ለማብረድ ይለግማል። ጭራሽ የእብድ ገላጋይ ሆኖ ዱላ ያቀብላል። ልዩ ኃይሎች የሰለጠኑ ናቸው። ስልጠናው ግን የእሳት ቀለበት መዝለል፣ ጣውላ ጀርባ ላይ መስበር፣ ተጋጣሚን በጅዳ ማንጠፍ ወዘተ ነው። የአእምሮና የመንፈስ ስልጠና ይሰጣቸዋል አይመስለኝም። ፖሊሶች ዜጎችን ዘር፣ ሃይማኖትና ሀብት ሳያበላልጡ ማገላገል እንዲችሉ ሆነው መሰልጠን አለባቸው። በአጠቃላይ በአገራችን የሰላም አስከባሪ ኃይል የሚባለው ፋይዳው አጠራጣሪ ነው። የቀድሞ ዘበኛችንን ያስታውሰኛል። ከ2 ዓመት በፊት የረር በር ውስጥ ስኖር ሌባ እያስቸገረኝ አንድ ሽማግሌ ዘበኛ ቀጥሬ ነበር። ዘቡሌው የተቀጠሩ ቀን አጥሩን ሽቅብ ገመገሙትና ግንቡ አጭር ስለሆነ ነው ያጋለጠህ፣ ትንሽ ወደ ላይ ይርዘም የሚል ሐሳብ አቀረቡ። ከዚያ ግንበኛ ልጃቸውን አምጥተውልኝ ከፍየው ግንቡን ወደ ላይ ለጥተው። ያ በሆነ በሦስተኛው ቀን ግቢያችን ውስጥ ሌባ ገባ። ቤት ውስጥ ሆኜ ደውዬ ቀሰቀስኳቸው። ሌባ ገብቷል ሊነሱ አልኳቸው። እንዴ በየት በኩል አሉኝ። በግንቡ ዘሎ ዱብ ሲል በመስኮት አይቻለሁ አልኳቸው። በፉከራ ግቢውን ይቀውጡታል ብዬ ስጠብቅ እንዲህ አሉኝ። ተርፏል ግን። ያኔ ገና ከላይም ከታችም ማቀምቀም ሳልጀምር የፍቅር ደብዳቤ በመጻፍ ኑሮዬን እደጉም ነበር። የሀብታም ልጆች ደብዳቤው ሲሰምርላቸው የሽልጦ መግዣ ሳንቲም ይሰጡኛል። ጉልቤ ወንዶች ደግሞ ሰላም ይሰጡኛል። መቼም የእጅ ጽሑፌ ወደር አልነበረውም። የግዕዝን ፊደል የቀረጸው ሰውዬ ሞዴል ያደረገው የእኔን የእጅ ጽሑፍ ይመስለኛል። እኔ ደብዳቤ የጻፍኩላት ልጅ ብዙ ጊዜ እምቢ አትልም። ልጅቱ ልጁን እንኳ ባትወደው የእጅ ጽሑፌን አይታ እጅ ትሰጣለች። ደብዳቤው ተጽፎ ሲያልቅ ታጥፎ በደብተር ሽፋን ውስጥ ይከተታል። ከትምህርት ቤት ስንለቀቅ እኔና አፍቃሪው ከትምህርት ቤታችን በር ላይ ወጥተን እንቆማለን። ከዛ ሴቶች ባጠገባችን ሶስት አራት እየሆኑ ሲያልፉ አስመረት ብሎ ይጮሃል አፍቃሪው።
አቤት
ትላለች። ምን አባሽ አግኝተሽ ነው የምትተብች?
እንዴ እኔ
በይ ጥርስሽን ሳላራግፍልሽ ይሄን ደብተር ተዋሺ። መልሱን ሰኞ ጠብቃለሁ። አስመረትና ጓደኞቿ ቤታቸው ከመድረሳቸው በፊት ከሚገኘው ድንክ ምሳና ዛፍ ስር ተኮልኩለው ደብዳቤውን እየተቀባበሉ ያነቡታል። ለሴት ተማሪዎች ከባዱ ጭንቀት የተላከላቸውን ደብዳቤ የሚደብቁበት ቦታ ማግኘት ነበር። በጊዜው የፍቅር ደብዳቤ ይዞ መገኘት ተቃዋሚ ፓርቲ የበተነውን ወረቀት ይዞ እንደመገኘት ነበር። ከደንበኛዎች አንዱ ባሳዝነው የሚባል ልጅ ነበር። በአባቱ ሱቅ ውስጥ ይሰራል። አንድ ቀን
ደብዳቤ ጻፍልኝ፣ እሺ ካስባልክልኝ እንደ ልብህ ኮካ ኮላ ትጠጣለህ
አለኝ። እየቃምሁ ቆንጆ ደብዳቤ ጻፍኩለት።
አንድ አንቀጽ ጽፍና በሽምበራ ቆሎ የተወጠረ ጉንጨን እየዳበስኩ እንደ ሮዳን ሐውልት እመሰጣለሁ። አራት ገጽ ያህል ጽፌ እንደጨረስኩ እስቲ አንብብልኝ አለኝ። ሳነብ ሰው እንዲረብሸኝ ስለማልፈልግ ሱቁን ዝጋው አልኩት።
ለአስመረስ ስል እንኳን ሱቅ መንገድ ዘጋለሁ
አለ ባሳዝን። ግን የሱቁን መስኮት በመዝጋት ፋንታ ወለወለው። ማንበብ ከመጀመሪያ በፊት በሱቁ አጠገብ የተቀመጠው አይነ ስውር ለማኝ በዋሽንት እንዲያጅበኝ ገና ከባንክ የወጣ 5 ሳንቲም ሰጠሁት። አንብቤ እንደጨረስኩ ባሳዝነው እምባውን መቆጣጠር አልቻለም። ከባለ ዋሽንቱ ለማኝ ጋራ ተቃቅፈው ተላቀሱ። በመጨረሻ ባሴ ወረቀቱን ከእጄ ነጠቀኝና የፈረሰ አጥር በሚመስል የእጅ ጽሑፉ የዳምጠው አየለን ዘፈን 3 ጊዜ አድምጭልኝ የሚል ማሳረጊያ ጨመረበት። ከዛ ወረቀቱን በደብተሩ ገበር ውስጥ እየከተተ
በስመ አብ ልብ የሚያጠፋ ደብዳቤ ጻፍንላት አይደል
አለኝ። ከብዙ ዘመናት በኋላ ከወዳጄ ሙዝ ጋር ትናንት በስልክ ተገናኘን። ለአንድ ሰዓት ተኩል ያክል ስናወጋ የተረዳሁት ነገር ጊዜ ብዙም እንዳልቀየረን ነው። የት ልትጋብዛት ነው ያሰብከው ሲል ጠየቀኝ። ራቅ ያለ ሰፈር ልወስዳት ነው ያሰብኩት። እኛ ሰፈር ያሉት ሬስቶራንቶች ሁሉ ያውቁኛል። በሬስቶራንቶች ውስጥ ያሉትን አስተናጋጆች ሁሉ ትጀነጅናለህ የሚባለው ሐሜት እንዴት ታየዋለህ ሲል ጠየቀኝ። ከእውነት የራቀ አይደለም አልሁት። ደግ አደረክ፣ ፈጣን ሎተሪ የሚደርሰው ደጋግሞ በመፋቅ ነው አለና አበረታታኝ። አለባበሴ ምን ቢሆን ትመክረኛለህ አልሁት። ሮዝ ሸሚዝ፣ ቀይ ክራባት፣
ሱሪስ?
ሱሪ መታጠቅም እንዳትዘነጋ። ከድዴ በቀር የቀላ ነገር የለኝም። ቀይ ነገር የግድ ነው። በቫላንታይን ያለ ቀይ ማክበር ጥምቀትን ያለ ሎሚ እንደማሰብ ነው። ወይን ጠጅ ሹራብ አለኝ። በላዩ ላይ የቬትናም ባንዲራ ጣል ባደርግበት ይደብራታል? አግኝታ ነው። እንዲያውም በልክ ካገኘህ የቸጉቤራን ኮፍያ ማድረግ። ሴቶች ጀግና ይወዳሉ። የጀግና መታሰቢያም ይማርካቸዋል። ትልቅ አናት ያለው ወንድማ ልባቸውን ይነካዋል። ትልቅ አናት የትልቅ ልብ ፍንጭ ነው ትል ነበር የወዲት ጉዲት። ሌላ ምን ማድረግ ይጠበቅብኛል? አውራት። ጁንታው፣ ኢኮኖሚው፣ no more ምናምን ከሚሉና የመሳሰሉ ርዕሰ ጉዳዮች ለጊዜው በሰባት ክንድ ራቅ። መረቅ መረቁን አጫውታት። በመሃል በመሃል የእሷንም አስተያየት አድምጥ። ታዲያ ጨዋታ አማረልኝ ብለህ የአንድ ሰው ተውኔት እንዳታደርግባት። አደራ በሰማይ አደራ በባህር። እጅ ካላት እጇን ያዝ። በጨዋታ መሃል ደረቅ፣ አስቀያሚ፣ ሞዛዛ ካለችህ ጨዋታውን ቀጥል። እያወራሃት ካዛጋች ወይም በተረፈ የሚል ቃል ካፏ ካወጣች ቶሎ ብለህ ሂሳብ ከፍለህ ከፊቷ ጥፋ። ባስና ባቡር ብታጣ የፍሳሽ መኪናም ቢሆን ተንጠልጥለህ አምልጥ። ብቻ ፈጣሪ በተረፈ ከሚለው ቃል ያተርፍህ። አሜን። የሚያስጎርር ነገር ካለህ ጎርርላት። አየህ፣ አባቶቻችን ከገደሉ ገዳይነን ብለው ለመደንፋት አያፍሩም ነበር። ብዙ የቀንድ ከብት የነበራቸው አርቢዎች በሕዝብ ፊት በወተት የሞላ ገንዳ ውስጥ ይዋኙ ነበር። የከብት አንጀት አንገታቸው ላይ እንደ ሐብል የሚጠመጥሙም ዘላኖች ነበሩ። አንጀባ ለአባቶች ከሰራ ለልጆች የማይሰራበት ምክንያት የለም። ራስን ዝቅ ዝቅ ማድረግ ለጽድቅ እንጂ ለጠበሳ አይሆንም።
ዘሬን ከጠየቀችኝስ ምን ልበላት?
ዘር ካለህ ዘርዝርላት። በዘር ስም ሀብት መቋጠር እንጂ ዘር መቁጠር ችግር የለውም አለና ተፈላሰፈ። እኔ የማውቀው እስከ ቅድመ አያቴ ድረስ ብቻ ነው አልኩት። ከቅድመ አያት ባሻገር የሚቆጥር አለ እንዴ?
እንዳለ በቅርቡ ተረድቻለሁ።
እስኪ አካፍለኝ። ዝርዝሩን እንደሚከተለው አቀረብኩለት። እናትና አባት፣ አያት፣ ሲኤምሲ፣ እንጀራ አያት፣ ቅድመ አያት፣ ድህረ አያት፣ ምንጅላት፣ ምንጅልናት፣ ፍናጅ፣ ቅናጅ፣ አናዳጅ፣ ማንትቤ፣ ማንቴስ፣ ሆሞ ኢሬክትስ። ምዑዝ በረዥሙ ተነፈሰና በተረፈ